ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ውድ ተመልካቾች። ነጽ፣ እንዴት አለ? ሁሉ ሰላም?
ሁሉ መልካም።
አለን።
አለን አለን።
አለን። እንግዲህ ዓለማችን ላይ በጣም እጅግ ውስብስብ የሆነ በሩሲያና በዩክሬን ጦርነት መካከል ሊፈጠር የሚችል አንዳች መልካም ነገርን ዓለም ተስፋ አድርጋ ነበረ። እንግዲህ የተሰናከለ የሚመስል ነገሮችን የተመለከትንበት የትላንት ምሽቱ፣ አርብ ለቅዳሜ ማለት ነው። እሱ በጣም ምሽቱን ትልቅ ጉዳይ የሆነው የፕሬዚዳንት ዘለንስኪና የፕሬዚዳንት ዶናልድ ትራምፕ እሰጥ አገባ ወይም ዱላ ቀረሽ የሚባል አይነት ነገር ነው የተፈጠረውና በርካቶች በተለያየ angle ሊያዩት ይችላሉ። እኛ ግን ፖለቲካው ምንድን ነው የሚለው ላይ ነው የምናተኩረው። በእርግጥ እጁን አወራጨ፣ ረግጦ ወጣ የሚለው ብዙም ውሃ የሚያነሳም አይደለ። እንዲሁ ምስሉን ማየትም እሱን ስለሚነግር በዛ ልክ እኛ እንትን አንልም። ግን እዛ ምንድን ነው የተከሰተው የሚለው ነገር በጣም እጅግ አወዛጋቢ ከመሆኑም ባሻገር ዓለም በግልጽ ሲመለከተው የነበረ ጉዳይ ነውና በ live ይሄን ያህል እንዲህ አይነት ትልቅ ስምምነት መደረጉስ ምንድን ነው አንደምታው የሚሉ ነገሮች አሉ። ጦርነቱ ምን ሊሆን ይችላል? Plus ደግሞ የመከፋፈል ነገር፣ የዓለም የፖለቲካ አሰላለፍ በእርግጥም አሁን እየተለየ ሊመጣ ይችላል ወይ፣ ወይስ ደግሞ ዘለንስኪን እንደው expose ለማድረግ የተደረገ እስከሚመስል ድረስ፣ በእርግጥና ትራምፕም ላይ የተለያዩ ጥያቄዎች አሉ። ግን የዓለም ፖለቲካ በጣም ድብልቅልቁ የወጣበትን በተለይም በዚህ ጦርነት ዙሪያ የተመለከትነው ነገር አለና።
አሪፍ ነበረ። የምልህ በዓለም ላይ እንደዚህ አይነት የ TV show ዎችን የምናየው አይመስለኝም ከዚህ በኋላ፣ ወይም እነ ትራምፕም ወይም እነ ዘለንስኪም ከዚህ በኋላ live እንደዚህ የዲሞክራሲያቸው ምልክት ምናምን እያደረጉት ነው እና የሚደገም አይመስለኝም። ብቻ የመቶ ዘመን እንበል የክፍለ ዘመኑ or ምናምን የፕሬዝዳንቶች በዚህ ደረጃ live almost እንዳልከው ዱላ ቀረሽ በሆነ መልኩ ሲጨቃጨቁ፣ ሀሳብ ሲለዋወጡ፣ ሲከራከሩ ዲሞክራሲያቸውንም በዛው ልክ ታያለህ። እነ ትራምፕ ይዘው መጡ የሚባለውን ነገር እና ተመልካቾቻችን ምን እንደነበረ እንደው ድንገት ካላዩ ወይም በኢንተርኔት access ኡ ከሌላቸው climax የነበረበት moment ምን እንደሆነ ጋብዘናቸው ብንመለስ ይመስላል።
አሪፍ።
You have a damn good chance of coming out okay because of us.
Mr. President, we are staying in our country, staying strong from the very beginning of the war. We've been alone.
እንደዚህ አይነት ነገሮች እንዳልከው በዘመናዊ politics ውስጥ በእርግጥ በመንግስታቱ ድርጅት እነ የሊቢያው ፕሬዚዳንት የነበሩት እነ ሙአመር ጋዳፊ ቻርተሩን ሲቀዱ ተመልክተናል። እነ ሂጎ ቻቬዝ፣ ከዚህ በፊት የኢራን ፕሬዚዳንት የነበሩት በመንግስታቱ ድርጅት እነ ጆርጅ እንትና ማን ናቸው? ሳዳም ሁሴን ሳይሆን የኢራኑ ፕሬዚዳንት እነ እንትና ማለት ነው፣ ከሱ በፊት የነበሩት፣ I'm sorry ዛሬ አህመዲን ነጃድ፣ yeah፣ እነ አህመዲን ነጃድ የሚያደርጉትን ነበረ እናስታውሳለን።
ኢብራሂም ሬሲ። አህመዲን ነጃድ።
እና እንደውም ቡሽ ሲመጣ ቡሽ ሰይጣኑ መጣ እኮ ምናምን እየተባባሉ የሚባባሉበትን ነገር እናስታውሳለን። በዚህ እንዳልከው በቅርብ ጊዜ ወዲህ እንደው በተለይም እኛ more engage እያደረግን ባለንበት ሰዓት ላይ እንዲህ አይነት ነገር ብዙም አልተለመደም እና ግን ጉዳዩ እንዳልከው
ተመሳሳይ ዓለም ላይ ደግሞ ያሉ እነዚህ የምዕራቡ ዓለም አውሮፓ፣ አሜሪካና አውሮፓ ምናምን ይሄ አንድ ወገን ላይ ሊገለጹ የሚችሉ ስለሆኑ ጭምር በጣም የተለየ አይነት ስሜት ያለው ይመስለኛል እና በብዙ መልኩ ብዙ መልእክቶችም ቅድም አንተ እንዳልክ መረዳት የምትችልበት፣ በንግግራቸው ውስጥ ትራምፕ ምንድን ነው እያሉ ያሉት፣ ዘለንስኪ ምንድን ነው እየታገሉለት ያለው አቋም፣ እንደዚህ የሚለያያቸው ነገር ምንድን ነው፣ እንዲጨቃጨቁ ያደረጋቸው ነገር ምንድን ነው ከሚለው ነገር ባለፈ ደግሞ በቀጣይ በሚኖራቸው በምዕራቡ ዓለምና በተለይ በአውሮፓና በአሜሪካ መካከል በሚኖረው ግንኙነት ላይ ጭምር መጪው ጊዜ ምን እንደሚመስል ጥቆምታ የተሰጠበት ነው ብዬ አስባለሁ።
እንደው እዚሁ ላይ ይህኑ ሀሳብ ላይ የዲፕሎማሲን ጉዳይ፣ ይህን ጦርነት መቋጨት ያለበት በዲፕሎማሲ ነው የሚል ሀሳብ ምክትል ፕሬዚዳንቱ ጄዲ ቫንስ ሲያነሳባቸው ነው ነገሩን እስኪ ልጠይቅዎት፣ ከዚህ በፊት 2019 ላይ አልተፈራረምንም ነበር ወይ? ከዛ ምንድን ነው ያደረጉት ፕሬዚዳንት ፑቲን? ዲፕሎማሲ የምትሉት ምኑ ነው? ስለ ዲፕሎማሲ የቱን ነው የምታወሩት? የሚል ሀሳብ ከሰጡ በኋላ ነውና ብዙ ማብራሪያዎች አሉ። ከዛም በፊት ከነበሩት ጉዳዮች critical moment ኡ ይችኛዋ ስለሆነች ወይም ደግሞ ነገሩ obviously ያስታውቃል እኮ ከፊታቸውም ፕሬዚዳንት ዘለንስኪ የነበረውን ነገር ስትመለከት treat ለመደራረግ ሞክረዋል፣ ግን ያስታውቃል ሊግባቡ እንደማይችሉና of course የአንድ ሀገር ፕሬዚዳንት ሆነ የአንድ ሀገር መሪ ሆነ ሁሉን ነገር እንደው በጎበዝ ተብለህ እንደው bravo ተብለህ የምትሄድበት አይደለም እና በጣም የሚያሳዝኑ moment ስንመለከት ነበርና ትልቅ የፖለቲካ አደጋ ነው የተጋረጠባቸው ዘለንስኪ።
ምን ማድረግ ይችላሉ? ሄደው ከተስማሙ በኋላ እንግዲህ የ security ጉዳያቸውን ሳያረጋግጡ፣ ከተፈራረሙ በኋላ እነ ፑቲን ከዚህ ከምስራቅ ዩክሬን ክራይሚያን ይወጣሉ አይወጡም የሚለውን ነገር እርግጠኛ ሳይሆኑ፣ ከዛ ደግሞ እነዚህን ብርቅዬ የሚባሉ ማዕድናት፣ የነዳጅ ጉዳዮቻቸውን ለአሜሪካ አሳልፈው ሰጥተው ይህ ሰው ነገር ሲመለሱ ኪየቭ ውስጥ ሌላ የመፈንቅለ መንግስት አደጋም ሊጋረጥባቸው ይችላልና እውነት ለመናገር after all አሜሪካ አሜሪካ ናት። በአሜሪካ ፖለቲካ እንደውም እዚህ ንግግራቸው ላይ ይቀጥል የለ፣ እኛ ያው ለማሳየት ያህል ነው። እዚህ ንግግራቸው ላይ ስለ አንድ ትልቅ እንትን ocean ስላለ ደህንነታችሁ ዛሬ የተረጋገጠ ይመስላል፣ ነገ ከነገ ወዲያ ምናምን ሲል ሁሉም ነው የተረባረቡት። አንተ ማን ስለሆንክ ነው dictate የምታረግ፣ ምንድነው dictate የምታረገን፣ ምንድን ነው ስለ አሜሪካ ልትነግረን አትችልም አይነት ለሀገራቸው ያለው የፖለቲካ ቁርጠኝነታቸው እነ ጄዲ ቫንስ፣ እነ ማርኮ ሩቢዮ የውጭ ጉዳይ ሚኒስትሩ ጭምር ብዙ ነገሮችን ያየንበት ነውና አሜሪካ በእርግጥ ዘለንስኪም በዛ ልክ ስለ አሜሪካ ደህንነት እንደው አስባለሁ የሚሉ ሰው መሆንም አልነበረባቸውም እና personally ያሳዝኑኛል።
እኔ የምልህ በትራምፕ አሁን ይዞ የመጣው the Trump's order በምንለው፣ ያው የፑቲን order ባለፈው እያወራን ነበር፣ እንዳለ ሆነው ዩክሬንን በተመለከተ መፍትሄ ብሎ የሚያስበው ነገር አለ። ዩክሬንን በተመለከተ መፍትሄ ብሎ የሚያስበው ነገር አለ። ያ መፍትሄ ብሎ የሚያስበው ነገር የአሜሪካ በዩክሬን ውስጥ የተፈጥሮ እንደ ልብ የማይገኙ የተፈጥሮ ሀብቶችን secure እንድታደርግ ወይም ተጠቃሚ እንድትሆን ነው። እና ይህንን ነገር ይፈርማሉ ተብሎ ነው ዘለንስኪ ወደ ዋሽንግተን የመጡት፣ እንደ ልብ የማይገኙ ረቂቅ ማዕድናትን ከአሜሪካ ጋር ስምምነት ለመፍጠር። ይህ ምን ማለት ነው? ከዚህ ቀደም አሜሪካ ስታደርገው የነበረው ድጋፍ አለ ለዩክሬን። ከዚህም በኋላ ለሚቀጥል ድጋፍ ጭምር ነው ስምምነት እየተከናወነ ያለው። ይሄ black and white መታወቅ አለበት። ለምን ብትል የቁጥሯዊ መረጃው አልታወቀም እንጂ የዶናልድ ትራምፕ let's say 350 ቢሊዮን ዶላር፣ let's say 500 ቢሊዮን ዶላር አይነት ዋጋ የሚያወጣ ስምምነት አደረጉ ቢባል እንደ አሜሪካ አይነት ሀገር በጣም mighty የሆነ ወታደራዊ በጀትም አጠቃላይ በጀትም ላለው ሀገር 500 ቢሊዮን ዶላር በጣም ትንሽ ገንዘብ ነው። በኮቪድ ጊዜ እንኳን ተቸገረን ሲሉ ስንት ነበር በየጊዜው ስንት ትሪሊየን ዶላር ሲያስገቡ የነበረውና so ቀጣይነት ባለው መልኩ ከዚህ የተፈጥሮ ሀብት እንዴት ተጠቃሚ መሆን እንችላለን የሚል ሀሳብን አጠቃለው ነው። እና ሲጨቃጨቁበት ሲከራከሩበት የቆዩ ጉዳይ ነው። ባለፈው ኬት ኬሎግ የሚባሉት የአሜሪካው የሩሲያና የዩክሬን ልዩ መልእክተኛ ኪየቭ ሄደው ከዘለንስኪ ጋር ጋዜጣዊ መግለጫ ይሰጣሉ ተብለው በዚያው ጉዳይ ላይ ከዛ ጋዜጣዊ መግለጫ ሳይሰጡ ነው የተመለሱት። የትራምፕ ልዩ መልእክተኛ ከዘለንስኪ ጋር በዩክሬን ርዕሰ መዲና ተገናኝተው። አሁን ከዛ በኋላ የመጡ pattern ኦችን ስታይ ደግሞ ዶናልድ ትራምፕ በነዛ ሁኔታዎች ብስጭት ውስጥ እየገቡ ልትል በምትችል ሁኔታ አንዳንዴ ዘለንስኪን አምባገነን ነው ሲሉት ሰምተናል አይደለ? ከዛ ሲያጣጥሉት ሰምተናል። ዘለንስኪም ደግሞ መልሶ ምን ሲላቸው ነበረ? በዙሪያቸው ትክክለኛ ያልሆነ መረጃን የሚያቀርብላቸው የሚያጎርሳቸው ነገር ስለከበባቸው ነው እንጂ ዶናልድ ትራምፕ እንዲህ የሚሉ አይነት ሰው አይደሉም አይነት ነገር ለማለት ሞክሯል። እና የቃላት ጨዋታው በመካከል ነበር።
ዘለንስኪ ደግሞ ጀግናው ብለዋቸዋል።
ያ የማ
ትራምፕ ዘለንስኪን በጣም ጀግና ፕሬዚደንት ናቸው። ተሳስቼ ይሁን እንዴ ከ dictator ካሏቸው በኋላ ተሳስቼ ነው እንዴ መቼ ነው ያልኩት አይነት ነገር።
የቃላት ልውውጡ በመካከላቸው ነበር። ዘለንስኪም የሚያነሳው ነገር ነበረ፣ ትራምፕም የሚሰነዝርባቸው ነገር ነበረ። በዚህ ሁሉ መካከል ነው እንግዲህ ስምምነቱን ሊያደርጉ እንደሚችሉ ተስፋ ተደርጎ ዘለንስኪ አሜሪካ የመጡት አይደለ። አሜሪካ ከመጡ በኋላ ግን ለዘለንስኪ የሚያስጨንቃቸው ጉዳይ አንድ ነገር አለ፣ የ security guarantee። ለምሳሌ ለአሜሪካ የተፈጥሮ ሀብት አሳልፈን መስጠቱ ላይ ችግር የለባቸውም ዘለንስኪ። ወይም 50% የሚባል 500 ቢሊዮን የሚባል clearly ቁጥሩ አልወጣም። እንዲያውም ትራምፕ ሲጠየቁ ትላንትና ማታም ይህን ጥያቄ የምር እየጠየቃችሁ ነው እያሉ እያነሱት ነበር። ይሄኛውን ጉዳይ ማለት ምን ያክል ሀብት ነው አሜሪካ ከዩክሬን የምትፈልገው፣ ምን ያክል ነው የምታገኘው በሚለው ጉዳይ ላይ በመርህ ደረጃ ስምምነቱ አለ። ዩክሬን ግን ለዚህ ለምትሰጣት ነገር የደህንነት ዋስትና ትፈልጋለች ወይ ዘለንስኪ የደህንነት ዋስትና ይፈልጋል። አሁን የሚገባኝ ነገር ልንገርህ። አሜሪካ let's imagine አሜሪካ በዩክሬን ውስጥ let's say 500 ቢሊዮን ዶላር ማልክ 1 ትሪሊዮን ዶላር ማልክ ወይም ከዩክሬን እንግዲህ እነዚህ የወጡ ቁጥራዊ መረጃዎች ናቸው። ከዚህ በፊት የወጡት 500 ቢሊዮን ዶላር ተብሎ ሰምተናል። ግማሽ የሚሆነው የዩክሬን የተፈጥሮ ሀብትን በአመት ተጠቃሚ እንድትሆን የሚል መረጃም ሰምተናል።
ባሉት በእነዚህ መረጃዎች አሜሪካ በዩክሬን ውስጥ እንደዚህ አይነት የተፈጥሮ ሀብትን ባለቤት የምትሆንበት ወይም ተጠቃሚ የምትሆንበት ነገር ተፈጠረ ማለት ምን ማለት ይመስላል? አስበው፣ ዩክሬን ውስጥ ካለ የተፈጥሮ ሀብት ላይ የአሜሪካ interest ገባ ማለት ነው አይደለ? ስለዚህ እንዳልኩ አሁን ቀጣይ ለመጪው ጊዜም ነው ጭምር የምልህ ለዚህ ነው። አሜሪካ ዩክሬን ውስጥ በሰሜን ጦር ቃል ኪዳን ድርጅት በኩል ሳይሆን በተፈጥሮ ሀብት በኩል ገባች ማለት ነው። ስለዚህ የአሜሪካ ወታደሮች እዛ ቦታ ላይ ሊያሰፍሩ ይችላሉ፣ ግን የአሜሪካ ፍላጎት አለ። 500 ቢሊዮን ዶላር ያውጣም 1 ትሪሊዮን ዶላር ያውጣም የሆነ የሚያወጣ የአሜሪካ ፍላጎት አለ። አሁን ይህንን ፍላጎታቸውን ይዘው መግባት ከቻሉ ትራምፕ ዩክሬን ውስጥ፣ በሌላ ቋንቋ ለዩክሬን የተረጋገጠ ባይሆንም ግን የሆነ የደህንነት ዋስትና ልትለው የምትችለው አይነት መንገድ ይመስላል። Whereas ዘለንስኪ ደግሞ ብለው የሚያስቡት ምንድን ነው? በግልጽ በግልጽ አሜሪካ የደህንነት ዋስትና ትስጠን፣ ተፈጥሮ ሀብታችንን እንሰጣታለን፣ ግን የደህንነት ዋስትና ትስጠን። የልዩነታቸው ማጠንጠኛ ይሄ ነው። አሁን በዚህ አይነት ሀሳብ ውስጥ ነው እንግዲህ ትላንትና ያየናቸው የሀሳብ ልዩነቶች፣ ጭቅጭቆች የመሳሰሉት ነገሮች የመጡትና still ይህንን እንግዲህ እኛም ስቱዲዮ እስከገባንበት ሰዓት ድረስ ይስማሙበታል ተብሎ ሲጠበቅ የነበረው ይሄ የተፈጥሮ ሀብቱ ጉዳይ በተመለከተ ሲደረግ የነበረው ውይይት መቋጫ አላገኘም። ትራምፕም በእንትን ገጻቸው ላይ፣ በ Truth ገጻቸው ላይ የ statement from Trump ብለው ያስተላለፉት መልእክት ላይ ዘለንስኪ ለሰላም ዝግጁ ሲሆን ተመልሶ ይምጣ የሚል አይነት ሀሳብ ሰጥተዋል። እና ማጠንጠኛው አንዳንዶች አሜሪካ ቅኝ ልትገዛ ምናምን የሚል አይነት ሀሳብ ሲያነሱ ተመልክቻለሁ። ትራምፕ እንዴት በዚህ ሀገር በዚህ ደረጃ የሰውን ሀገር ክብር እንዴት ያንቋሻል? አሁን ለና 21 first century ላይ ነው ያለነው። Off the record እያወራን አልነበረ? ያለንበት ክፍለ ዘመን ከክብር ምናምን ማለት I know traditional diplomacy ላይ ልታነሳቸው የምትችላቸው ነገሮች ናቸው። ሱፍ ለምን ለብሳ አልመጣም ምናምን የሚል አይነት ሀሳብ ሲነሳም ነበር። Part of it ነው፣ ግን ከዛ ያለፈ ጉዳይ ነው። ትራምፕንም የሚያስጨንቀው ዘለንስኪንም የሚያስጨንቀው ከመከበርና ካለመከበር ከቅኝ ግዛት ምናምን ምናምን ጉዳይ አይደለም እየሆነ ያለው። አሜሪካ ጥቅም ማግኘት አለባት ነው። አውሮፓውያኖቹ ጥቅም እያገኙ እኮ ነው አይደለ? በብድር መልክ ለሚሰጡት 130 ቢሊዮን ዶላርም ነው በመሳሰሉት ድጋፍ አደረጉ ከተባለ ለዛ መልሰው እያገኙ ነው። So why not አሜሪካ ስጠይቅ ችግሩ ምንድን ነው ነው? ይሄ ደግሞ at the end of the day የምዕራቡን ዓለም እየመራች እንዳለች ሀገር they deserve የጦር መሳሪያ እየሰጧቸው አይደል እንዴ? እና የ somehow ዘለንስኪ ለዩክሬን still የሚያስብ ከሆነ ጦርነቱን ሊቋጭ የሚችልበት መንገድ በቃ ከትራምፕና ከትራምፕ ጋር ብቻ ነው። አውሮፓውያኖቹ ባለፈው እንዳለው ጦርነቱን አባብሰው መቀጠል ነው የሚፈልጉት። እነሱን የተማመነ ይመስላል አሁን ዘለንስኪ። በቃ ስለ ፈረንሳይ ስለ ጀርመን ምናምን ያወራል እኮ በተደጋጋሚና እነሱ በቃ አይዞ ያሉት ይመስላል በሌላ ቋንቋና more ለዚህ ነው በቀጣይ በአውሮፓና በአሜሪካ መካከልም ያለውን መለያየት ጭምር በግልጽ ያየንበት ሆኖ ሊነሳ የሚገባው።
የአንዳንድ ሰው እንደዚህ አይነት ነገሮች ሊኖሩ ይችላሉ። ለምን እንዳልከው ጋዜጠኞችም ሲጠይቁ ነበር። አብዛኛው እንደሚታወቀው የምዕራባውያን tone ያለው ጋዜጠኛ ስለሆነ የሚጠየቀው ነገር ልክ ዘለንስኪ እዛ ተቀምጠው የሚጠይቁ ነው የሚመስለው። ወደ ዩክሬን የቀረቡ ጥያቄዎች ነበሩ የሚነሱት። ግን after all አሜሪካ ደግሞ ወይም ደግሞ ትራምፕ ሲሄዱበት የነበረው ርቀት ከአሜሪካና ከአሜሪካ ጥቅም አንጻር ነው። ወደ ግራም ወደ ቀኝም ማየት አልፈለጉም እና የአሜሪካን ጥቅም ብቻ ማስከበር ነው እና ብዙ ጥያቄዎች እኮ ሲነሳላቸው ነበረ እና ትራምፕ እኔ የምቆመው ከአሜሪካ ከፑቲን ጎን አይደለም፣ ከማንም ጎን አይደለም፣ እኔ የምቆመው ከአሜሪካ ጎን ነው አሉ። ከዛም በኋላ ፖለቲካ መሆኑ ሲገባቸው ደግሞ ከዓለም ጎን ከምናምን እያሉ እያለሳለሱ መምጣት
ጥያቄውን ያሉት ከዩክሬን ጎን ነህ፣ መሀል ላይ ነህ ወይንስ ከዩክሬን ጎን ነህ?
የፖላንድ
እንዲህ አይነት ጥያቄ አስበው የሚያነሱለት ሀሳብ።
እሱም በደንብ mock ሲያደርግ ሲቀልዱ ነበረ ዶናልድ ትራምፕ እና ምንድን ነው ያሉት? ይሁን ግድ የለም እናየዋለን፣ ግን ጠብቁኝ እያልክ ጠብቁኝ፣ security guarantee እኮ ለዩክሬን ፖለቲካ ለሚቀጥለው ለትውልዷ ለ generation ኗ እኮ የደህንነት ዋስትና መሰጠት አለበት። ይሄ ምንም የሚያጠያይቅ ነገር አይደለም። ግን ይህ ዋስትና ለነ ዶናልድ ትራምፕ ቦታ የሚሰጠው ሆኖ አልተገኘም። It's about 2% ነው አይደለ ያሉት፣ 2% ያህል ነው የሚያስጨንቀኝ። ስለዚህ ብዙ gap ኦች አሉ የሚሞሉ ነው። ስለዚህ ትልቁን ርቀት እኛ ከሄድን በኋላ እናንተ በዚህ በ security guarantee ወይም ደግሞ በደህንነት ዋስትና ስም ችግርም ልትፈጥሩ አይገባም የሚል ጥያቄ ራሳቸው መልሰው ያነሳሉና ጠብቁኝ እያልክ፣ ስለዚህ ጠብቁኝ ካልክ ደግሞ እንዳልከው ብዙ አይነት ድርድሮች ሊኖሩ እንደሚችሉ ይገመታል። እስከ 500 ቢሊዮን ዶላር ነበር አለ ከዚህ በፊት በካሳ መልክ ነበር ያሉት ትራምፕ። ከዛ መሀል ላይ ትተውት ደግሞ ሌላ አይነት ካሳ የሚለውን አይነት ነገር ካቆሙ በኋላ የ1 ትሪሊየን ዶላር የነዚህ የ rare earth materials ወይም ደግሞ ማዕድናትን ስምምነት ማድረግ አለብን የሚል ነገር አመጡ። የምናየው አይነት ነገር በጣም እንዳልከው ትልቁ ነገር ግን ከምንም በላይ በምዕራቡ መካከል ያለውን መከፋፈል ያሳየ፣ በተለይም ምዕራቡ ለሁለት የተከፈለበት ልትለው የምትችለው ሰሜን አሜሪካ ራሷን ችላና ያው ካናዳ እንኳን ወደ አውሮፓውያኖቹ ናቸው። የአውሮፓና የሰሜን አሜሪካ world በምዕራቡ ዓለም በራሱ መንገድ ተከፈለ ወደምትለው ድምዳሜ የሚወስድ ትልቅ ክስተት ነውና ግን ዘለንስኪ የሄዱበት እኔ ከዚህ ቀደምም የዶናልድ ትራምፕን አስተያየት ስመለከተው ነበርና ከመጡ ይምጡ፣ ከኔ ጎን ሆኖ መፈረም ከፈለጉ ይሁን፣ እንደሚመጡ ሰምቻለሁኝ፣ አርብ ይመጣሉ የሚል አይነት ነገር ነው እና commitment ኣቸው ያን ያህል ነበር። የዶናልድ ትራምፕ መፈረም አለቡት አይነት ነገር ነው እንጂ ዘለንስኪም ሲሄዱ ልክ ለማሳመን አይነት ነገር ነበረ። ከሄዱ በኋላ የገጠማቸው ነገር ይሄኛው live ሆኖ ነገሮች ተቀመጡ የምንሰማቸው ኒውዮርክ ታይምስ ምናምን ሊያወጡልን የሚችሉ መረጃዎችን በ rumor ደረጃ ነበረ አለ ልናያቸው የምንችለው። አሁን በግልጽ ዓለም በሚመለከተው በሚዲያ ቀጥታ የተመለከትነው ነገር ስለሆነ ምን ታስቦ የሚል ጥያቄም ሊያስነሳ ይችላልና ዘለንስኪ የሄዱበት ትራምፕ ቀደም ሲል እንዳልኩ መምጣቱን ይምጡ እንፈራረማለን፣ እንደሚመጡ ሰምቻለሁ፣ ነግረውኛል አይነት ነገር ነው እና ስለዚህ ይሄ ነገር በእርግጥም ተጨባጭ ያልሆነ ነገር ይዘው ነበረ ዘለንስኪ የሄዱት ማለት ትችላለህ። የ security guarantee ውን ከሄድኩ በኋላ፣ የደህንነት ዋስትናውን ከሄድኩ በኋላ እነ ትራምፕን አሳምናለሁ የሚል ሀሳብ ነበራቸው። መጀመሪያ ላይ እኮ ትራምፕ
ወይም ከነ ትራምፕ መስማት ፈልገው
መስማት ፈልገው ያ ከሄዱ በኋላ አላደረጉም ነበረ።
እነሱም ይፋ አላደረጉትም።
More ግን አንዳንድ ነገሮችን ደግሞ እፈራረማለሁ ስትል ትልቁን ጥያቄን ቤትህ ጨርሰህ ከፓርላማ ጋር ተነጋግረህ ሁሉን ነገር go ahead ስትባል ነበር ማድረግ ያለብህና ይህን ነገር ሳይይዙ ሄዶ ትራምፕ የሚሉት አይነት ነገር ነው። ዋሽንግተን ውስጥ ያለው አሁን የባይደን አስተዳደር አይደለም። እንዲህ በቀላሉ የዩክሬን ፖለቲካ ፍላጎት ልክ እንዲህ ስለሆነ እንዲህ ስለሆነ የምትለው አይደለም። ትራምፕ ትራምፕ ናቸውና ስለዚህ ቀድሞውንም ያልተቋጨ ነገር ይዘው እዛ ሄጄ አሳምናለሁ የሚል ተስፋ እንደነበራቸው የሚጠቁም ነገር ነው። ግን የሚያሳዝነው ነገር ግን ብዙ አይነት መለያየቶችን እየተመለከትኩ ነበረ። ግን ምን ሊሉ ይችላሉ? አሁን ዘለንስኪ አሁን እንደ አንድ ሀገር ፕሬዚዳንት፣ አንድን ሀገር በጦርነት ውስጥ እየመሩ እንዳሉ አንድ መሪ የደህንነት ዋስትናቸውንም ሳያረጋግጡ፣ ይሄኛው የማዕድናቱንም ጉዳይ ሳያረጋግጡ፣ የነዳጆቹን ነገር ሳያረጋግጡ፣ የሩሲያ ጦር ከምስራቃዊ ዩክሬን ይውጣ አይውጣ የሚለውን ነገር ሳያረጋግጡ እንደው በጨበጣ ሄደ እንደው አንደኛ ለምን ሄዱም ልትል ትችላለህ። ብዙ ነገሮችን በዛው በቦታቸው ሆነው ከጨረሱ በኋላ ለመፈራረም ለምናምን ሊሄዱ ይችሉ ነበረ። በዛ ላይ ትራምፕ ገፊ የሆነ አቋም ነበራቸው፣ ከመጡ ይምጡ አይነት ነገር እና ይሄን ግምት ውስጥ ያስገቡ ሰው ሄደው በዛ ልክ መጋጨታቸው የሚያሳዝን እኮ አለው አይደለ? Diplomatically እንደውም የሲኤንኤን ጋዜጠኛ ናት፣ በዲፕሎማሲው ዓለምም በፖለቲካውም ዓለም በትክክል divergence የታየበት ወይንም ደግሞ የመከፋፈሉን ነገር በግልጽ የታየበት moment ነው ሲሉ ነበርና ዘለንስኪ እንደ እንትን ምንም ለበሱ ሄዱ ምንም አሁን እሳቸው የሚያሳስባቸው ነገር በስልጣን ላይ መቆየትም አይመስልም እኮ አሁን ባለው ሁኔታ። አንዳንድ ከሚናገሯቸው ነገሮች ስለ ህዝባቸውም ሲያወሩ እኮ ብዙ pain ኡ እንዳለባቸው እኮ ያስታውቃል። ግን after all እሳቸው የሚያደርጉት ነገር አሜሪካ ትጠብቀኛለች የሚል መተማመናቸው በእርግጥ የባይደን አስተዳደር ሲያደርገው በነበረው አይነት አካሄድ ስለለመዱ ነውና ከዩክሬናውያን በላይ፣ ከራሳቸው ከፕሬዚዳንት ዘለንስኪ በላይ ዩክሬንን መጠበቅ ያለባት ብለው እስከ ማሰብ የደረሱት አሜሪካን ነው። ስለዚህ አለፉና ጭራሽ እኛ ምንድነው ያሉት በአውሮፓውያን እኛ የዩክሬን ህዝብ ይሞታል አውሮፓውያን ይኖራሉ የሚል አይነት ነገር ነው። እኛ እየሞትን የአውሮፓ ህዝብ እየኖረ ነው አይነት ነገር ምን ማለት ነው? አውሮፓ እኮ እሳቸው ጋር እኩል እየተፋለመላቸው ነው ይታወቃል። ግን ሁሉን ነገር የአንድ ሀገር እንግዲህ አቅም ከሌለ እንዲህ ነው። By the way ለማንም ትምህርት የሚሆን ነው። ሄዱ ስለ አሜሪካ ደህንነት፣ ስለ ነገዋ ምናምን እኛ የሚሰማንን አንተ እርስዎ የተሰማውትን ምናምን ስለ አሜሪካ ደህንነት የወደፊት ሁኔታ ሩሲያ ስጋት ልትሆንባችሁ ትችላለች፣ ዛሬ ላይ feel ላታደርጉ ትችላላችሁ፣ ነገ ግን የሚል ጥያቄ ሲያነሱ እሱ ማነህ አንተ ይህን ነገር የምታነሱት? እዛ ላይ ነው እነ ጄዲ ቫንስ ምናምን የተረባረቡት። እና አሜሪካን አንደኛ በዛ ልክ መተማመናቸውም እኮ ያስቃል። ተማምነው ሄደዋል፣ አልሆነም። በዛ ላይ ደግሞ ሊተቹ መሞከር ነገ ሩሲያ ለእናንተም ስጋት ናት፣ እኔ ዲፕሎማሲን የሰራው ነው አሉ ትራምፕ። ምን አገባኝ ነው።
ለማስረዳት ጥረት እያደረገ ስለነበረ ዘለንስኪ በጣም ከመጀመሪያው ፎቶግራፍ ሲያሳየው አልነበረ የሆኑ በጦርነቱ ላይ ያለውን ነገር እንዳልከው ዘለንስኪ ሲሄድ ትራምፕን በሆነ መልኩ ስለ ጦርነቱ አስረዳዋለሁ ሲጠይቋቸውም እኮ ነበር። እነ ጄዲ ቫንስን ሄደህ ታውቃለህ ወይ ዩክሬን ጦርነቱ ላይ ሄደህ ታውቃለህ ወይ? እንደዛ ሄደህ ማታውቅ ከሆነ ስለምን አይነት ዲፕሎማሲ መንገድ ነው የምታወራው? ከዛ ሩሲያ 2014 ላይ ክሪሚያን ስትወር፣ 2022 ላይም ጦርነቱ ሲጀመር ከዚህ በፊት ስምምነቶች ነበሩ። የሚንስክ agreement ማን ጣሰው ማን አልጣሰውም ሌላ topic of discussion ነው። ግን ስምምነት ነበር በዩክሬንና በምዕራቡ ዓለም፣ ከዛ ሩሲያም ተጨምራበት። እነዛ ስምምነቶች ተጥሰዋል። ጦርነቱ ተጀምሯል እና ከዚህ በፊትም ስምምነት አድርገን አልቀጠለም ነው። ስለዚህ እንዴት እናምነዋለን ነው የዘለንስኪ ጥያቄ።
እውነት ነው።
አይደል? ውሃ ያነሳል።
በምን 25 times።
25 times፣ አዎ፣ ባለፉት የሆኑ ዓመታት ስምምነት ካደረጉ በኋላ ለ25 ጊዜ ወራናለች አለ። ያው የሚወራው ነገር ሁሉ ያው
ጥሰዋለች ስምምነቱን።
ምልህ exactly ያው ጥሰዋለች ስምምነቱን። እኔ የፈለኩት የሚወሩት ነገሮች 25 ጊዜ መጣስ አለመጣሷን just አሉት ከሚለው አንጻር የያዙልን ተመልካቾቻችን። አሁን ሩሲያም ደግሞ at same time ስትራቴጂካዊ ፍላጎቷን የመሳሰሉትን እናውቃለን። ግን ከዚህ በኋላ ድጋሜ ኢስቶኒያን አይደል እነ ሉቲቪያን ምናምን ላቲቪያን ሉቲኒያ ምናምን የሚባሉ ሀገራትን እንደማትገባ፣ ከዚህ በኋላ ወደ ዩክሬን ወደ ርዕሰ መዲናዋ መላው ዩክሬን ወደ መጠቅለል እንደማትሄድ መረጋገጥ አለበት። ዘለንስኪ እየጮህ ያሉት ስለዚህ ነው። ዘለንስኪ ይሄኛውን ጥበቃ ነው የቀጣዩን ትውልድ ልትል የምትችል መልኩ ከዚህ ቀደም የተደረጉ ስምምነቶች ላይ ፑቲን ታማኝ ስላልነበረ አሁን አንተ በመምጣት ብቻ ትራምፕ አንተ በመምጣት እርሶ በመምጣቱ ብቻ ምን ዋስትና ሊሆን ይችላል? የትራምፕም ችግር እዚህ ጋር ነው ያለው። በነገር ላይ ትራምፕ ይጠይቁታል ጋዜጠኞቹ፣ እንዴት እርግጠኛ መሆን ይቻላል ይሉታል። ገብቷል። እንዴት እርግጠኛ መሆን ይቻላል ብለው ሲጠይቁት የእሱ ምላሽ ምንድን ነው? Because he respect፣ በቃ ያከብረኛል ነው። ባይደንን ስለማያከብረው ነው 22 ላይ ጦርነት የገባው። እኔን ግን ያከብረኛል።
I am dealing business እኮ ነው ያሉት።
እንደ ንግድ ያው ስምምነቶችን ከማድረግ አንጻር ምላሾቻቸውን በዛ ሀሳብ ውስጥ የተቀነበቡ ናቸው እና more እስካሁንም ቅድም ላይ የፈለግኩት ይሄ ነው። የደህንነት ዋስትና ዩክሬን ትፈልጋለች ተባለ። የደህንነት ዋስትና የምትፈልገው ዩክሬንን አሜሪካ እንዴት ነው ልትሰጣት የምትችለው በሚለው ላይ የትራምፕ ፕላን ምንድን ነው በሚለው ላይ የምናውቀው ነገር የለም። ወይም እሺ እኛ ባናውቅ እንኳን ዘለንስኪ የሚያውቀው ነገር የለም። ስለዚህ ይሄንን የደህንነት ዋስትና እኔ ደግሞ ከዛ ትራምፕ ምንድን ነው ያለው ይሄ ጥያቄ ሲመለስ እኔ ስለ security ወይም ስለ ደህንነት አያሳስበኝም፣ ስለ ሰላም ነው የሚያሳስበኝ። ይሄ ቃላት ጨዋታ ማለት ነው። አልሸሽም ዞር አሉ ልትል የምትችለው ነገር ደህንነት ከተጠበቀልን ነው ሰላም የሚመጣው። እንደ ግል እይታ ጉዳዩን ስመለከተው እነ ትራምፕ እየሄዱበት ካለው አንጻር አሁን የሰሜን ጦር ቃል ኪዳን ድርጅት ኔቶ አድርጉን ነው የነ ዩክሬን ጥያቄ አይደለ? እነ ዩክሬንን ይሄንን ውሳኔ ወስኖ ወደዚህ አባልነት ውስጥ ማምጣት በሌላ ቋንቋ ሶስተኛ የዓለም ጦርነት በራፍ ላይ ቆማችኋል ሲላቸው የነበረው ይሄንን ነው።
ጦርነቱን ማስቀጠልም ነው።
ጦርነቱን ማስቀጠል ነው። ትራምፕ ጦርነቱን ማስቀጠል አይፈልግም። ግን ለዩክሬን ይሄ ያለበትን ጫናም ደግሞ ተረዳው። Like አሁን እንደ ትራምፕ አይነት ያለውን resource preserve አድርጎ የአሜሪካን ታላቅነት መመለስ የሚፈልግ አይነት መሪ ሌላ ጦርነት የሚጀምርበት፣ ለአሜሪካ እኮ ዩክሬን ከ2% በታች እኮ ናት ማለት ዋጋዋ ማለት ነው። አሁን በነ ትራምፕ መነጽር ከተመለከትከው በነ ጆ ባይደን እና በነ ሀንተር ባይደን አማካኝነት የተፈጠረ ስህተት ውጤት እኮ ነው ይሄ ጦርነት ብለው የሚያስቡት። የእነሱን ስህተት ለመሸፈን በጥልቀት የምንገባበት ጉዳይ አይመስለኝም ብሱና እያለ ሲያወራው የነበረው ጉዳይ ይሄ ጦርነት በዛ ምክንያት የተፈጠረው ብሎ ነው የሚያስበው ትራምፕ። እና የሚያስጨንቀን ጉዳይ አይደለም። ከዚህ በፊት ታስታውሳለህ፣ ዩክሬን እስራኤል አይደለችም እያልክ ሀሳብ ስናነሳ በቃ ዩክሬን ምንም አይደለችም። በዓለም ላይ like በታሪክ መለስ ብለህ ካየህ የሰሜን ኮሪያና የደቡብ ኮሪያ ጦርነት ሲቋጭ ለምሳሌ ልክ አንድ ህዝቦች ናቸው እኮ፣ ግን መለየት ነበረበት። መለየት ባለበት መልኩ ተለየና ሰሜን ኮሪያና ደቡብ ኮሪያ ተባለ። በሌሎች የዓለም የሀገራት ምስረታ ታሪክ፣ አካሄድ ታሪክ ላይ እንደዚህ አይነት አጋጣሚዎች አሉ። So ዩክሬንም at same time አሁን ወደ 2020 ወደ ቀድሞ ድንበሯ መመለስ ምናምን የሚሉት ነገሮችን ተስፋ ቆርጣለች ብቻ ሳይሆን ጦርነቱ ሲቋጭ ከዚህ ቀደም የነበሩ ጦርነቶች በሚቋጭበት መልኩ ነው የሚቋጨው። የዩክሬን የተለየ ሆኖ አይ በቃ ሩሲያን እንትን አድርገን ጦርነት ውስጥ ገብተን በጦርነት አሸንፈን ወይ የበላይነቱን አሳይተን፣ still እኮ የጦር መሳሪያ ይጠይቃሉ እነ ዘለንስኪ፣ still የጦር መሳሪያ ድጋፉን አድርጉልን ይላሉ። So እነ ትራምፕ አዲስ ስትራቴጂ ይዘው መምጣት ነበረባቸው። ለዩክሬን በተወሰነ መልኩ የደህንነት ዋስትና ሊሰጡ የሚችልበት መንገድ የአውሮፓ ሀገራቱ የሚያደርጉት እንዳለ ሆኖ፣ ቅድም imagine ያልኩ ለዚህ ነው። የአሜሪካ interest 1 trillion dollar investment ምናምን ትሪሊየን ዶላር ወይም ግማሽ ምናምን የምትለው rare earth minerals የሚባለው ላይ በዩክሬን ውስጥ ካለ ያንን protect ማድረግ፣ አንድ ጋዜጠኛ ጠይቀዋለች ትራምፕን፣ ሰማያዊ የለበሰችዋ ጋዜጠኛ ትጠይቀዋለች። አሁን ዩክሬን ውስጥ የአሜሪካ interest አለ እኮ ማለት ያንን የአሜሪካ interest የሚጠብቀው ማን ነው? That's the question። ያንን የአሜሪካ interest፣ ዩክሬን ውስጥ የሚኖረውን ያንን የአሜሪካ interest በምን መልኩ ነው የሚያስጠብቀው? ያንን interest ላይ ራሽያ መምታት ትችላለች እንደፈለገችው? እምልህ አሁን ሩሲያና አሜሪካን የምናይበት የምንረዳበት መነጽር አለ። ስለ ሩሲያ ታላቅነት ወይ ጀግንነት ምናምን ስናወራ አሜሪካን ትንሽ ነች ብለን እንዳልሆነ መቼም ይታወቃል።
ጉዳዩ ሩሲያና ዩክሬን ላይ ስላለ ነው
እንጂ አሜሪካና ሩሲያ የሚከባበሩ፣ በተለይ በትራምፕ አስተዳደር በቃ ጦርነትን ለመቀነስ የሚሞክሩ ሀገሮች ናቸው። ሌላው ቢቀር ትከሻ ለትከሻ መለካካት ይችላል አይደለ? ስለዚህ ጦርነት አሁን ሩሲያ የአሜሪካ የ rare earth ማዕድናት ጉዳይ 500 በለው 1 trillion ብቻ የሆነ ነገር interest ዩክሬን ውስጥ ካለ do you think ሩሲያ ወይም ፑቲን ያን አካባቢ ድጋሚ የሚሄድበት? This is the new የሚገባኝ እንዲያውም ትራምፕ ይላል እያልኳቸው ያለው ነገር ግን ይገባቸዋል ምናምን እያለ ሲያነሱ ነበረ በቆይታቸው ላይ። እና somehow ለዩክሬን የደህንነት ዋስትና ማረጋገጫ መንገዱን ኔቶ አባል አታረጋትም። ስለዚህ አዲሱ መንገድ በዩክሬን ላይ invest ማድረግ ነው። ይሄንም ማድረጓ ደግሞ አሜሪካን ስንመለከታት እንደ ልዕለ ሀያል ሀገር፣ እንደ great powers ነው አይደል? እንደ አሁን የ civilization ወይም የስልጣኔ በዘመናት ስልጣኔ ጣራዋ ነች የማንክደው። በቃ ዓለም ያየነው በዓለማችን የታየ ስልጣኔ ጣራ ነች ማለት ከድሮዎቹ ከነ cereal civilization፣ ይሄ ከጥራጥሬ civilization ጀምሮ አሁን የ nuclear fusion ላይ የደረሰው civilization ጣራ ነች አሜሪካ አይደለ? ስለዚህ እንደ ዓለም ልዕለ ሀያል ሀገር አሜሪካና ዶናልድ ትራምፕ በተቻለ መጠን እያደረጉ ያሉት ያንን አስቀጥለው አስጠብቀው ለመቀጠል ስለሆነ ዝም ብለው እንደ ዩክሬን አይነት ብዙም የሆነ በትራምፕ መነጽር ካየው በቃ ውሃ የማያነሳ ወይም ደግሞ ብዙም የማይጠቅማቸው ሀገር፣ resource ነው የሚፈልጉት እንጂ ብዙ የሚጠቅማቸው አይደለም አይደለ? ስለዚህ ግን ለዛ ሀገር ብዙ መስዋዕትነት ደግሞ እየከፈሉ ነው። At the end of the day የሩሲያን ተስፋፊነት ብለን ስትራቴጂካዊ ቀጠናውን የምናነሳው ብዙ ነገሮች አሉ፣ ለምን ጦርነቱ ጀመረ በሚለው ላይ። ግን still አሜሪካ እየሰጠች 350 ትበል 200 ትበል ብቻ እርዳታ እየተደረገ ነው አሜሪካ ዩክሬን የምትዋጋው እና they are not in the position።
አለው ማለቷ ራሱ።
ጥያቄው እሱ ነው። አሁን ዩክሬን በዛ position ላይ አይደለችም። ትራምፕን ወይም አሜሪካን እንዲህ አርጉ እንደዚህ አርጉ ብላ divert የምታደርግበት ወይም የምትመራበት position ላይ አይደለችም። ዘለንስኪ ትላንት ማታ ሲሞክር የነበረው እሱን ነው። As in የሆነ upper hand ኡን የያዘ ይመስል ምናምን በቃ አሜሪካዎቹን ጦር መሳሪያ አድርገው ገንዘብ እየረዱ ምን እያደረጉ still የሆነ እነሱ የሚያስቡት እንዴት ነው? በድሮው እነ ባይደን በነበሩበት የስልጣን ዘመን ጊዜ ባለው የ global order ነው እያሰቡ ያሉት። አሁን እሱ global order ተቀይሯል። እነ ትራምፕ አሜሪካን ብቻ ነጥለው America first ና first ብቻ ነው። የዩክሬን ጉዳይ ምናምን በቃ ከዚህ ቀደም በቃ ምንም ኢምንት ነች ዩክሬን ለእነ አሜሪካ እያለ አልነበረ? እና በዛ point ላይ መምጣታቸው ነው ዘለንስኪ I think ትልቁ ስህተት ሰሩ ብዬ የማስበው። ምንም ምርጫ የላቸውም። በነገር ላይ do you think አውሮፓውያኖቹ ይጠብቋቸዋል ከፑቲን?
በፍጹም አይጠብቋቸው። ያለ አሜሪካ አይጠብቋቸው። ዩናይትድ ኪንግደም እንዴት ነው? ጀርመን እንዴት ነው ያለ አሜሪካ ብቻቸውን ከሩሲያ ጋር የሚዋጉ? አያደርጉትም። ስለዚህ ዘለንስኪ ትላንትና somehow ነጥብ ጣለ፣ ጦርነቱን ሊቋጭ የሚችልበትን መንገድ አራዘመ ነው እንጂ ምለው ዘለንስኪ ጀግና ነው፣ ዘለንስኪ ሀገሩን አስከበረ። ጦርነት ውስጥ 3 ዓመት ሙሉ ሀገሩን ሲያሰቃይ የነበረ ሰውዬ ጦርነቱን የምትጨርስበት መንገድ ይዤ መጥቻለሁ፣ ለዚህ የተወሰነ ገንዘብ ክፈል። ከዚህ በላይ የተሻለ deal ምን አለው?
አዎ፣ ምንም እንትን የለውም። እንዳልከው influence ኡን ስትይዝ ወይንም ደግሞ ተደራዳሪ ሆነ አሁን ፕሬዚዳንት ቭላዲሚር ፑቲን ሄደው ከትራምፕ ጋር በዚህ ልክ ተነቋቁረው ተጣልተው ቢመለሱ በቃ የመደራደሪያ ነጥባቸውን አራት ግዛት ተቆጣጥረዋል፣ ወደ አምስተኛው እየሄድ ነው ሱሚ ወደሚባለው እንዳሉ ፕሬዚደንት በዚህ ልክ ተሰዳድበው ምናምንም ቢመለሱ that's fine። ምክንያቱም እኩል እድል ይዘህ ነው ልትደራደር የምትችለው። እና ዘለንስኪ በእርግጥ በአንድ በኩል ሁሉን ነገር እጃቸውን በቃ አጨብጭቦ መመለስ አይነት ነገር ስለሆነ ከ security guarantee አንጻር ያነሷቸው ጥያቄዎች ትክክል ናቸው። ግን ትክክል ሆነው ሳለ ጦርነቱን መቋጨት ባለባቸው ሁኔታዎች ላይ at least በጣም basic በሆኑ ጉዳዮች ላይ መስማማት አልቻሉም። እና ይሄ እንዳልከው tone ኡ ነው ደስ የማይለው። Tone ኡ ስል አብዛኛው ሚዲያና የተለያዩ ሰዎች በሚያወሩበት መንገድ disrespect አድርገው መውጣታቸው በቃ የፖለቲካ የበላይነት፣ የዲፕሎማሲ የበላይነት አድርጎ መውሰድ አይቻልም። ምክንያቱም አንደኛ አሜሪካ ጋር ነው በዛ ልክ ሰጣ ገባ ውስጥ ገብተው የተመለሱት። ሲቀጥል ደግሞ የበላይነቱን የያዘ አካል ቢሆን it's okay ትላለህ። ያም ሆኖ ግን ብዙ ችግሮች እንዳሉም ሆኖ ግን እንደ ዘለንስኪ ደግሞ እንደ አንድ ዝም ብለህ ዩክሬናዊ ሆነህ ስታስብ፣ ብዙ ጊዜ የ Middle East ፖለቲካ ላይ ስንሰራ እስራኤላዊ ብሆን፣ የፍልስጤም ሰው ብሆን፣ ኢራን ብሆን እንደምንለው አይነት ነገር እንደው አድርገን ከወሰድነው፣ እንደ ዩክሬን ወይም ደግሞ የዩክሬን ሰዎች ሆነ ነን ብለን ብናስብ maybe የ security guarantee ካልሰጡን የነዚህ
እንዴት ሊሰጡ ይችላሉ እኮ ነው ጥያቄ።
አዎ፣ አየህ አሁን ችግሩ ይሄ ነው። ደግሞ ትልቁ ነገር እንዳልከው security guarantee ከሰጡ ደግሞ plus ያ ጦርነቱ የተቀሰቀሰበትን ምክንያት የደህንነት ጉዳይ ነበረ። ከኔቶ ጋር መግባት አለመግባት የሚሉ ነገሮች ናቸው። በጣም አስቸጋሪ ነው። ለነ ዘለንስኪ ደግሞ የ security guarantee አለመሰጠት፣ ይህን የሚኒራሎቹን ነገር ተፈራርሞ መመለስ፣ ከዛ የአሜሪካ ድጋፍ መቀጠልና አለመቀጠል፣ በጣም ትልልቆቹን ወሳኝ የሚባሉትን ስምምነቶች አጥተዋል። ስለዚህ ምን ብለውስ ሊስማሙ ይችላሉ?
እሱም የሚኒራሎቹን ነገር ስምምነት ቢያደርጉ security guarantee የሚያገኙበት እድል ነበራቸው።
ይኖራቸዋል። ትራምፕ መጀመሪያ ላይ ያነሱት ሀሳብ ይሄ ነው። የመጀመሪያው ልክ የ cornerstone ሊሆን የሚችለው ይሄኛውን የሚኒራሎቹን ነገር እንስማማ ነው ያሉት። ይሄን ከተስማማን በኋላ ያሉት ነገሮች ይቀጥላሉ ነው። እንዳልከው ትዕግስተኛ ሊሆኑ ቢችሉ ዘለንስኪን ወይንም ደግሞ የዩክሬን ፖለቲከኞች ይሄ እስኪ ኔው ብለው ሊቀጥሉ ይችሉ ይሆን ነበር። ግን ደግሞ አሜሪካ ጋር ከተስማማ በኋላ ስታፈርሰው እንደገና አሜሪካ ጋር ጦርነት እንደ መግባት ይቆጠራል አይነት ትርጉሙ እጅግ ውስብስብ ነው። እሳቸው ያሉበት አጣብቂኝ አስቸጋሪ ነውና ይስማሙ okay መስማማት ነበረባቸው ጦርነቱን ለማስቆም ምናምን በሚለው ነገር እንስማማና ከዛም በኋላ ያለው ደግሞ ያስቆሙበት ነገር ነገ ድጋሜ ፕሬዚዳንት ቭላዲሚር ፑቲን መውረርና አለመውረራቸውን እርግጠኛ መሆን አለብን አሉ። መጀመሪያ እንስማማና ከዛ እርግጠኛ ትሆናላችሁ የሚል ሀሳብ መጣ። ስትሸነፍ ይሄ ነው። በዛም ብትደራደረው በዚህም በግራም በቀኝ በየትኛው መንገድ
አንድ ጥያቄ ላንሳልህ አብረን እንድታነሳው፣ ማለት ጥያቄ ሳይሆን point ማለት ነው። አሁን ዩክሬን አለች ግዛቷ፣ አሜሪካ እዛ ቦታ ላይ ፍላጎት ኖሯት ገባች። አሁን በቃ ቀለል ተደርጎ ሊታለፍ የማይገባው ይሄ ነው። ስለዚህ ከፑቲን ጋር በሚኖር ድርድር አሁን ልኮ አውሮፓ ህብረት በለው ምንም በለው ምንም በለው አይመለከተውም። ዩክሬን ብቻ የምትባለው ግዛት ነች ያለችው። ከዛ ፑቲን ያለው። አሁን አሜሪካና ዩክሬን ይሆናሉ። Because አሜሪካ የሆነ ፍላጎት አላት፣ ማለት የ minerals በል ማዕድናት የምትለው ነገር አላት። Then ይሄኛው ነገር ለዩክሬን የተሻለ ብቻዋን ከመቆም ይልቅ የሆነ አሜሪካ የሚባል ኃይልን በእርግጥም ከጎኗ ማሰለፏል። ከዚህ ቀደም በነፃ ነበር የምታገኘው ይህን ድጋፍ፣ አሁን ከፍላ የምታገኝበትን አይነት አድርጋ ብትሄድ የበለጠ በተሻለ እኔ አይባየ ትራምፕን ትላንትና ምሽት ሲያነሳቸው የነበረ ሀሳቦች ለዛ ነው፣ የበለጠ የተሻለ የመደራደሪያ position ላይ አትሆንም ወይ?
ትሆናለች። Obviously ግን የመደራደሪያ position ከአሜሪካ side የአሜሪካን ሀሳብ ትጋራለች፣ ከአሜሪካ ፖለቲከኞች ድጋፍ ታገኛለች። እስከ ተወሰነ መጠን ልትሄድ ትችላለች። ደግሞ አንድ ሀገር ፕሬዚዳንት ወይም መሪ ሆነ እንደዚህ ይሄ by the way ነጺ ልክ ነገ የምናከብረው አድዋ አይነት Article 17 አይነት ነገር ያለው ነው። ትፈራረማለህ። ከተፈራረምክ በኋላ የ business deal ሆነ እኮ፣ የ business deal ሆነ። Security guarantee የሚለውን ነገር ትራምፕ ተውት፣ 2% ናት ለእኔ አሉ። ለነ ዩክሬን ግን አንደኛ ወደ ኔቶ እንግባ ሲሉ ከዚህ በፊት ጥያቄ ሲያነሱ የ security ጉዳይ ከ100% በላይ ነው በአሁኑ ሰዓት። ስለዚህ እንዲህ እንዲህ አይነት ነገሮችን እንደ አንድ መሪም ሆነህ እንደው ስትመለከተው እኮ ትልልቆቹን ጉዳዮች መጀመሪያ at least table ኡ ላይ መቀመጥ አለባቸው። እነ ትራምፕ እኮ ገፍተዋቸዋል። 2% ማለት እኮ 98% በጣም huge። በእርግጥ 2% ማለት የትራምፕ የንግግር expression ኣቸው ነው።
ለኔቶ ከሚደረገው military expenditure በጀታቸው ከሚያወጡት አንጻር security ጉዳይ 2% አሜሪካ የምታወጣው ከበጀቷ I think 3% እንደዛ ከዛ አንጻር
2% ነው የሚባለው። ከእሱ angle ሳይሆን ትራምፕ በጣም ጉዳዩ ትንሽ ነገር ነው ለእኔ 2% የምሰጠው አይነት ነገር ነው እና ያ ምንም እኮ እንትን የለውም። ለጦርነት ለመቋጨት እኮ ግዛትም ሰጥተህ እኮ የዩክሬን ሕዝብ ሰላም ቢኖር እኮ አሁን ባለው ሁኔታ ልክ ሊሆን ይችላል። ግን ብዙ ትርምሶች ተፈጥረዋል። ብዙ ትርምሶች የተፈጠሩት አንደኛ እነዚህ የአውሮፓ መሪዎች ዘለንስኪ እዛ ቦታ ላይ Oval Office ላይ ከገቡ በኋላ ያደረጉትን ነገር እንደ hero እነ ኡርሱላ ቮንዴርሌን የኮሚሽኑ ፕሬዚደንት በርቱ፣ እርስዎ ያደረጉት ነገር የዩክሬን ሕዝብ ክብር ነው ያሏቸው። እና ይህ ሰውዬ ከዚህ በፊት ፕሬዚዳንት ዘለንስኪ የምታውቃቸው ናቸው። ያላቸው አቋም፣ ያላቸው የፖለቲካ ግንዛቤያቸው ምናቸውም የመጡበትን background ኮሜዲያ ምናምን ልል ፈልጌ አይደለም፣ ግን በቃ ከነ ፑቲን ጋር አይገናኙም። እነ ፑቲን ደጋግመን እንዳነሳነው የቀዝቃዛው የዓለም ጦርነትን በደንብ ሲለማመዱ ከዛ 25 ዓመት ምናምን ሩሲያን የምታህል ሀገር የመሩ ናቸው። ልታገናኛቸው አትችልም። ፑቲን ይችን ቀን ሲጠብቁ የነበሩ ሰው ናቸው። የነ ትራምፕ መምጣት የሪፐብሊካኖች፣ ትራምፕ ራሳቸውን ባይሆኑ ሪፐብሊካኖቹ መጥተው የዴሞክራቶቹን ሀሳብ ሊቀይሩ እንደሚችል እርግጠኛ ነበሩና ቀስ እያሉ የመጡበትን ነገር በአንድ ጊዜው ዶግ አመድ ማድረግ አይችሉም። እና አንተ እንዳልከው የሆኑ የሆኑ ነገሮችን step ኦችን እየቀጠሉ እየቀጠሉ ሊሄዱ ይችሉ ነበር። ግን አንዴ ከተፈራረምክ በኋላ፣ አንዴ ከሆነ በኋላ ሁለት ጦር፣ ሁለት dangerous ኃይሎች ጋር ነው የምትጋጨው። ከዚህ በኋላ እስኪ ዘለንስኪ አሁን ተፈራረሙ ይባል እነዚህ 1 ትሪሊየን ዶላርም ሆነ የ15 ትሪሊየን ዶላሩን ሙሉ በሙሉ የዛ ያለውን ሀብትም እንበል፣ ከዛም በኋላ ከተፈራረሙ በኋላ ያለውን ነገር እነ ሩሲያ የምን security ነው የምታመጪው? ማነች እነ አሜሪካ የምን security ነው፣ የምን የ security ደህንነት ነው ቢሏችሁ ምን ያመጣሉ?
ያኔ ጦርነቱ በሩሲያና በአሜሪካ መካከል ይሆናል ማለት ነው።
አይ አይሆንም እንጂ እንደውም settle ይሆናል እንጂ።
አሜሪካ ፍላጎቷን ይዛ ገባች እኮ ማለት ይሄ ነው የምልህ። አሜሪካ ፍላጎቷን ይዛ የዩክሬን የተፈጥሮ ማዕድን ላይ ገባች ማለት በሌላ ቋንቋ ለዩክሬን itself protection ነው።
Of course, yeah።
እንደዛ ከሆነ ደግሞ ይመስላል ሳይሆን እንደዛ ነው እንጂ።
ትራምፕ፣ ፕሬዚዳንት ቭላዲሚር ፑቲን እኮ አቀረቡ እሳቸውም option እኮ በእነዚህ በያዝናቸው ግዛቶች ላይ የአሜሪካ ኢንቨስተሮች፣ የአሜሪካ ቢዝነሶች እኩል ይንቀሳቀሳሉ። አይደለም እነዚህ አራቱ ግዛቶች ላይ ቀርቶ አሁን የያዝናቸው ጋር በሙሉ ሩሲያ ባለው ሁኔታ አብረን እንሰራለን። ሌላ option አመጡ።
ያንን protect ለማድረግ
ናቸው ማ ዘለንስኪ አጣብቂኝ ውስጥ።
Obviously እሳቸውማ አጣብቂኝ ውስጥ ናቸው ያሉት እኮ። ግን አሁን ከአሜሪካ ጋር የሚያደርጉት ስምምነት አሁን ለምሳሌ የደህንነት ዋስትና የመስጠቱን ጉዳይ ምናምን በተመለከተ እንዳልኩ ነው። Directly የኔቶ አባል ላድርግሽ ብለህ ዩክሬንን ልጠብቃት አትችልም አይደለ? ከዚህ
በኋላ ልጅ የያዘውን ይዞ ያለቅሳል አይነት ነው።
Exactly። አሁን ለዩክሬን የሚሻላት እሱ እኮ ነው የምልህ። ጦርነቱ አሁን ከመጥፎና የመጥፎ መጥፎ መምረጥ አይነት ሁኔታ ማለት ነው። Still እኮ ከትራምፕ ጋር አድርገው የተፈጥሮ ሀብት መሸጣቸው ምናምን ምናምን መሸቀጣቸው እኮ በጣም ያሳዝናል። እዚህ ጉዳይ ውስጥ መግባትም አልነበረባቸው መጀመሪያ። ይህንን ካሰቡ ኖሮ ለዩክሬኖች እንደዚህ አይነት ነገር ባልመጣባቸው፣ ቅድም እንዳልከው Article 17 ጋር ያነጻጸርክበት ነገር እንዳለ ሆኖ ይሁን በዛም መነጽር የሚታይ ከሆነ በቃ it's bad still ለዩክሬን። The point ግን ምን የተሻለ ምርጫ አላቸው? በቃ ጦርነቱ በቀጠለ ቁጥር ዩክሬን አሁን ካላት ምስራቃዊ ከተወሰደባት ግዛት አምስተኛውን ጀመረን ያልከው ቅድም የፑቲን አስተዳደር ሌላ ግዛት እየወሰደ ነው። ፑቲንና ዩክሬንና እንትና ደግሞ ዩክሬንና ሩሲያ የሚመጣጠኑ ሀገራት አይደሉም። 2% አልከው ብልም በቃ ሰማይና ምድር ናቸው።
2 ሳምንት ያጠፏችሁ ነበር አላቸው።
እኛ ባንኖር ኖሮ በ2 ሳምንት ያጠፏቸው ነበር። የእውነትም አሜሪካዎቹ ባይኖሩ ኖሮ ፑቲንና ሩሲያ great powers እኮ ናቸው። አሁን በ great powers መካከልና በሆነ በጣም በአነስተኛ ሀገር መካከል ያለ ጦርነት ነበር የሚሆነው። Then አሜሪካዎቹ involve ማድረጋቸው እዚህ ድረስ አመጣቸው። ከዚህ በኋላ ግን አሉ አሜሪካዎቹ አሁን እንደ ስህተትም ሊታይ አይገባም። ከዚህ በኋላ ግን አብረናችሁ ከጎናችሁ ቆመን እንድቀጥል የምትፈልጉ ከሆነ ልትከፍሉን ይገባል አሉ። ይሄ ደግሞ የ great powers character ነው። Civilization ኣቸውን አስጠብቀው የሚቀጥሉበት character ኣቸው ነው። ምክንያቱም ዝም ብለህ resource ን እያባከንክ፣ ያለህን energy እያባከንክ፣ ከዛ በኋላ ቻይና እንዲህ እየመጣችብህ ምናምን ተገዳዳሪነትን አስጠብቀህ መቀጠል አለብህ። ወጪህን መቀነስ አለብህ። That's የነ ትራምፕ አካሄድ እሱ ነው የሚመስለኝ። ያንን ወጪያቸውን resource ኣቸውን protect ለማድረግ በሚያደርጉት ጥረት ውስጥ ደግሞ ጥቅም የሚገኝበትን መንገድ ጥቅም ለማግኘት ጥረት ያደርጋሉ። Why they should እኮ ነው የምልህ። አሁን አሜሪካ በነ ትራምፕ መነጽር ካየው በቀደመው world order ባለፉት 80 ዓመታት የቆየው አሜሪካ መላው ዓለም ላይ ተጽዕኖ ፈጣሪነቷን America first ከሚለው በፊት የነበረው አይነት world order ከተመለከትከው ያስኬዳል። አሁን ግን እሱ አይደለም ያለው። በቃ አይመለከተኝም የትራምፕ አካሄድ። በቃ ታይዋን ብትመጣ ለምሳሌ ነው፣ ሌላው ቀርቶ ታይዋን ከቢመጣ okay ስንት ይከፍላሉ ነው የሚለው ዶናልድ ትራምፕ። ደግሞ ኮሪያ ከዚህ በፊት አለ በተለያየ መልኩ ስናነሳቸው የነበሩ ሀሳቦች የእሱ የውጭ ግንኙነት ፖሊሲ የአንድ ሀገር ጉዳይ የራሷ ጉዳይ ነው። እኔ ለዩክሬን ላይ concern እንደምሆነው በዩክሬን ምን አገኛለሁ የሚል አካሄድ ነው። ይህም በማድረጉ ደግሞ አሜሪካን great ያደርጋል እንጂ ሌላ ምንም የሚያደርገው ነገር የለም። ባለሀብቶቹ ምናምን ምናምን ይሄ all the background ወይም ከጀርባ ያሉት ነገሮች እንዳሉ ሆነው ማለት ነው። ስለዚህ ለዩክሬን ምን የተሻለ ምርጫ አላት ከዚህ ከአሜሪካ ጎን አሁን አሜሪካ እንደምትፈልገው ከመሆን በቀር? እንዳልኩ እኮ ነው፣ ፑቲን ጦርነቱ በዋለ ባደረ ቁጥር ግዛቱን እያሰፋ የበለጠ ከምስራቅ ዩክሬን ግዛቶችን እየጠቀለለ የሚሄድበት ሁኔታ ይፈጠራል። አሁን ግን በዛ ቦታ ላይ አሜሪካ interest ኖሯት፣ እነ ትራምፕ interest ኖሯቸው፣ ባለሀብቶቻቸው ሲገቡ ኢንቨስትመንት ሲኖራቸው 1 ትሪሊየን ዶላር እኮ ማለት በሌላ ቋንቋ የአሜሪካ ባለሀብቶች ኢንቨስትመንቶች እዛ ገብተው የሚሰሩበት የሚንቀሳቀሱበት አይደለ ቅድሚያ የሰጣቸው ማለት ሲባል የነበረው። ስለዚህ የአሜሪካ ቢዝነስ የሆነ economical የሆነ interest ዩክሬን ውስጥ ይኖራል። ያንን interest ቷን ለመጠበቅ አሁን true የሆነ interest ይኖራታል። ገብቷል። አሜሪካ እዛ ቦታ ላይ እሱ በቃ የሆነ ጥቅም የምታገኝበት interest ይኖራታል። ያንን interest ቷን ለማስጠበቅ አንድ ሊሆን የሚችለው ነገር እንግዲህ እነ ትራምፕና እነ ፑቲን ይከባበራሉ ተብሎ ስለሚታሰብ ገብቷል። የኔቶ አባል ባትሆንም እንኳን ዩክሬን አስደሰተው። በሌላ ቋንቋ ቭላዲሚር ፑቲን ፍላጎቱን አስከበረ። ዩክሬን የምትፈልገውን የደህንነት ዋስትና ደግሞ ኢንቨስትመንቱን ቢዝነሱን ይዞ እዛ ቦታ ላይ ሲገባ ጠይቃው እኮ ነበረ፣ ዘለለው እንጂ ትራምፕ ይሄኛውን ጥያቄ። ቅድም ያቺ ሴቷ ጋዜጠኛ ያልኩ ተመልካቾቻችን የሚዩት ይህንን አሁን ያልኩ ያለውን ሀሳብ እና እዛ ቦታ ላይ ወታደሮቻችሁን ታሰፍራላችሁ ማለት ነው። እዛ ቦታ ላይ ኢንቨስትመንታችን ካለ ማን ነው የሚጠብቀው ያንን ኢንቨስትመንት እያለች ታነሳለት ነበር። እኔም ጥያቄ እሱ ነው። If የሆነ interest ይዘው ከገቡ ማን ነው የሚጠብቀው? ያንን ቦታ ፍላጎታቸውን አስከብረው የሚቀጥለው ማን ነው?
You're right፣ ምንም ጥያቄ የለውም።
ከዛ አንጻር ነው።
Indirectly እንደው የ security guarantee ማግኘት የአሜሪካ ባለሀብቶች ገቡ ማለት አካባቢው ላይ አለው እጋራለሁ።
የሆነ ነገር ይኖራል።
ግን ችግሩ ምን መሰለ ነጺ፣ ያሉት ስምምነቶች አሁን ዶናልድ ትራምፕ ስለ ኦዴሳ ምናምን ሲነሳ I don't care about ኦዴሳ፣ ምን አገባኝ፣ I'm talking about my የሆነ ቢዝነስ የሚሉ ነገሮችን ነበረ ሲያነሱ የነበረውና አየሁት አላየሁት አያገባኝም አይነት ነገር ነው። ይሄ tone ኣቸው by the way ትራምፕ ቅድም እንዳልኩ ነው። እስኪ አሁን አንደኛ ትራምፕ ነገ ተቀይረው ከፕሬዚዳንት ቭላዲሚር ፑቲን ጋር option ቀርቦላቸዋል። ፑቲን እንዳልኩ ነው ካላቸው ልምድ አንጻር አካሄዱን የትራምፕ አካሄድ ምን እንደሆነ ገብቷቸዋል። እንዲህ አይነት ነገር ሲነሳ አንደኛ የሩሲያ ጦር ከምስራቅ ዩክሬን ይወጣል ተብሎ አይታሰብም። አሁን ባለበት ሁኔታ ነገ ከነገ ወዲያ ፖለቲካው፣ ዲፕሎማሲው ተቀይሮ አንዳች ነገር ካልመጣ በስተቀር ክሬምሊን በግልጽ አስቀምጧል። ከነዚህ ግዛቶች አንወጣም፣ የማንወጣበት ምክንያቶች 1, 2, 3 ብሎ አስቀምጧል። ስለዚህ አይሆንም አሁን ባለው ሁኔታ። ስለዚህ ምንድን ነው ያደረጉት? እንዲህ አይነት ሀሳብ የ rare earth material ሲመጣ ሞስኮ ከዋሽንግተን ጋር እንደምትጣላ ቀድማ ገብቷታል። ስለዚህ ምን አደረጉ? ፕሬዚዳንት ቭላዲሚር ፑቲን በራሳቸው መግለጫ አማራጭ አመጡ። በጣም ጥሩ ሀሳብ ነው አሉ። ሩሲያ አሜሪካ ጋር መዋጋት አይፈልጉም። የሚያመጣውን ጫና ያውቃሉ። የሚያሰልፉትን ኃይሎች እስኪ አሜሪካ ይሄን ነገርማ ትራምፕ ትንሽ green light ቢያሳዩ አውሮፓ ሆ ብሎ ተነስቶ ነበረ ዩክሬን ማነች ሩሲያን ሊወራት የሚፈልገው። ስለዚህ option አመጡ እሳቸው። ቅድም እንዳልኩ ትራምፕ ጥሩ ነገር ነው ይዘው የመጡት። ስለዚህ ምንድን ነው እንደውም አስቸጋሪ ቃል እኮ digging, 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 digging እኮ ነው የሚሉት ትራምፕ። በቃ አንድ ነገር አእምሮ ላይ ሲቀመጥ በቃ ማዕድን ማውጣት፣ መቆፈር፣ መቆፈር፣ መቆፈር እኮ ነው የሚሉት በየእንትናቸውና በጣም አስቸጋሪ ነው። ስለዚህ ይችን የገባቸው ፕሬዚዳንት ቭላዲሚር ፑቲን አዎ አብረን እንሰራለን፣ ኢንቨስተሮቻችን እኩል የጋራ ምን አራቱ ግዛቶች ብቻ ሁሉም የሩሲያ ክፍሎች ጋር አብረን ነው የምንሰራው አማራጭ አመጣ። አሁን ያለው option፣ ያለው አማራጭ ለትራምፕ ዩክሬን መጋጋጡ አይደለም። በቃ ዩክሬን እንዲህ እንዲህ ስላለች ምናምን አይደለም። ለትራምፕ ትልቁን option security ውን እዛ አካባቢ የሚያስጠብቁት ፕሬዚዳንት ቭላዲሚር ፑቲን እስከሆኑ ድረስ፣ የበላይም ስለሆኑ እዛ አካባቢ ያለውን ነገር ከሩሲያ ጋር deal ሊያደርጉ ይችላሉ። ስለዚህ ይሄን option አንደኛ ፑቲን ገብቷቸው ቀድሞ ይሄ ሀሳብ ስላለው አብረው ለመስራት ብሎ አቀረቡ። Then ዘለንስኪ ሄደው ከፈረሙ በኋላ ተቀይሰው አንደኛ ትራምፕ ናቸው እንደምታውቀው ተቀይረው ይሄኛውን በቃ ጦርነቱ ቆሟል፣ ተስማምተናል፣ ሁሉም ነገር ሰላም ነው፣ ከዚህ በኋላ ያለውን ምናምን ብለው ከፑቲን ጋር ሌላ ስራ ውስጥ ቢገቡስ ነው።
ቻይና ከፑቲን ጋር ምን አይነት ጉዳይ ውስጥ?
ይህን አሁን ያልኩ ነገር የነዚህ የአራቱ ግዛቶች rare earth material በአብዛኛው ያሉት እነዚህ በተያዙት ግዛቶችና አንዳንድ አካባቢዎች አሁን በዩክሬን ጦር ስር ባሉ ናቸው። የዩክሬን ጦር አሁን ባለበት ሁኔታ የአሜሪካና የሩሲያ የሆነ አንድ ላይ ቆሞ የመግፋት ነገር ካለ ያንም እስከ መጠቀም ይደርሳሉ። ስለዚህ በጣም የ security ዋስትና ያለው ለትራምፕ በአሁኑ ሰዓት በደንብ ስትመለከተው ከነ ፑቲን ጋር አብረው ሊሰሩ የሚችሉበትን እድል ሊፈጥር ይችላል። ለዛም ነው ፑቲን option ያቀረቡት። በጣም የምጋራህ ነገር ቻይና የምትባል ሀገር አሁን ባለበት ሁኔታ ትራምፕ ከነ ማን ናቸው ያ ከነ ባይደን በተሻለ የገባቸው ነገር እነ ቻይና የሚባሉ ሀገራት ኢኮኖሚያቸውን እንዴት እያሳደጉ እንደሆነ፣ ይሄ ወጪ እዛም እዚህም ሳያዝረከርኩ ሰብሰብ አድርገው ይዘው እንዴት ሀያል እየሆኑ እንደመጡ በጣም understand ያደረጉ ፕሬዚዳንት በመሆናቸው ትራምፕ በዛ ልክ ቃኝተውት አካሄዳቸውን።
ለዩክሬን ምን ይመስላል? Like አሁን የተሻለ ሊሆናት የሚችለው አማራጭ?
አሁን
እንደ አማራጭ ስናነሳ አሁን ትራምፕ ያቀረበላት አማራጭ አለ። የትራምፕ አማራጭ ከፑቲን ጋር መስራት ነው የሚለውን ሀሳብ አነሳልኝ። So what exactly ዩክሬን አውሮፓውያኖቹን መታመን ነው የሚሻላት ወይስ ጦርነቱን ብቻዋን መግፋት ነው የሚሻላት ወይስ ምን እንደው ካለው ምልህ ከመረዳታችን አንጻር ማለት ነው።
ጦርነት መቆም እነ ዘለንስኪ በጣም የሚቀበሉት ብሎ አልኩ። እሱም ጦርነቱ ማቆም አለበት ሲባል ከዩክሬን ሕዝብ በላይ ማንም ስለ ጦርነቱ መቆም የሚናገር የለም፣ ሂዳችሁ ብትጠይቁ እኮ እንዲህ አይነት ምላሽ ይሰጣችኋል። ምንም ጥያቄ የለውም። ዘለንስኪ ጦርነቱን እንዲቆም ይፈልጋሉ። ስልጣናቸውን ለቀው ጦርነቱ ቢቆምላቸውም በአሁኑ ሰዓት ፈቃደኛ ይሆናሉ። ምንም ጥያቄ የለውም። ግን ይችኛዋ ስምምነት የንግድ ብቻ ሆነች ነው እኮ ነፂ። ስለዚህ ተፈራረሙ።
የንግድ ብቻ ሆነ።
What's next?
የንግድ ካልሆነ ደግሞ ቅድም እኮ የንግድ ካልሆነ ደግሞ የ military agreement ካደረግከው ጦርነቱን ማባባስ ነው። ከፑቲን ጋር ያለውን ጦርነት አውሮፓውያኖች የሚፈልጉትም ዜሌንስኪ የሚፈልገውም እሱን ነው። ይሄኛውን የንግድ ስምምነት በተጨማሪ የደህንነት ዋስትና እንደምናገኝ እርግጠኛ እንሁን ይላሉ። የደህንነት ዋስትና ታገኛላችሁ ብለህ በይፋ በጠረጴዛው ላይ ከዩክሬን ጋር ተስማምተህ ከፑቲን ጋር እንዴት ሄደህ ነው መነጋገር የምትችለው? ከፑቲን ጋር እንዴት ተቀራርበህ ነው ጦርነቱን መቋ? ምክንያቱም ለነ ፑቲን የቀይ መስመራቸው ቀይ መስመር ነው።
እሺ ዜሌንስኪስ አሁን እነዚህን ሰጠ፣ ንብረቶቹን ሰጠ። ከዛ የ security ደህንነትም የላቸውም።
የላቸውም ብለን እርግጠኛ መሆን አንችልም። የመጀመሪያው ነገር የአሜሪካ አይደለም እኮ 2% ም ቢሆን ነው የምልህ፣ አነስተኛ ቢሆንም አሜሪካ እዛ ቦታ ላይ ፍላጎት ካላት፣ በሌላ ቋንቋ እኮ ምስራቅ ዩክሬን ላይ ነው ሀብቱ ያለው አለን አይደለም?
2% አሉ እኮ ዶናልድ
ምስራቅ ዩክሬን ላይ ሀብቱ አለ ከተባለ አሜሪካ ከዛ ምስራቅ ዩክሬን፣ በሌላ ቋንቋ ሩሲያ አሁን ይዘዋለች ከምንለው አካባቢ ላይ ነው እንግዲህ እየጠየቀች ያለችው። ስለዚህ ያንን ቦታ ሩሲያ ከምትወስደው ወይም ደግሞ ሩሲያ ብቻ እንትን ብትል ከምትጠቀምበት አሜሪካም ልጠቀም አለች አይደል? አሁን የምትጠቀምበት እድል ተፈጠረ ማለት በሌላ ቋንቋ ያንን ዩክሬንን ለመጠበቅ ብላ አይደለም፣ አሁን በደህንነት ዋስትና ምናምን ብላ አይደለም፣ ኢንቨስትመንቷን ለመጠበቅ ስትል ሌሎች ነገሮችን ለማድረግ ትገደዳለች። ይሄ ደግሞ በስምምነትም የሚከለክላት አይነት ሕግ ስለሌለ፣ ለምሳሌ አሜሪካ በመካከለኛው ምስራቅ ላይ ያሉ የነዳጅ ሀብቶቿን ለመጠበቅ ስትል ወይም ነዳጅ የሚወጣባቸው ስፍራዎችን ለመጠበቅ ስትል የምታሰፍራቸው የእንትኖች ለምሳሌ በኢራን አካባቢ ላይ በነ ኦማን በነ ምናምን በዙሪያ በዩናይትድ አረብ ኤምሬት ምናምን ሰፍሯል አይደለ? ያንን የማድረጓ ጉዳይ ምንድን ነው? የንግድ መስመሩን መጠበቅ፣ የነዛን ሀገራት resource መጠበቅ አይደለም። እዛ ቦታ ላይ የሚወጣ ለምሳሌ አራምኮም ሳውዲ አረቢያ ቢያወጣ or የመሳሰሉት ነገር በየሀገሩ ባሉ የነዳጅ ኩባንያዎች የሚወጣውን ነዳጅ አሜሪካ እዛ ላይ ፍላጎት፣ ተጠቃሚነት፣ ባለቤትነት አላት። ምንም እንኳን መካከለኛው ምስራቅ ላይ ቢወጣም ግን still ያው የኢራን ውስጥ ለምሳሌ ዩናይትድ ኪንግደም እንደነበራት በቀደመው ጊዜ ማለት ነው። አሁንም ዩክሬን ላይ ያንን አይነት የተፈጥሮ ሀብትን መሰረት ያደረገ ፍላጎትን ይዛ ነው ልግባ እያለች ያለችው አሜሪካ። ስለዚህ ያንን ነገር ማድረግ ከቻለችና ከገባች በቀጥታ ፑቲን የሚፈልገው ነገር የኔቶ አባል አትሁን ነው። አልሆነችም ዩክሬን። ዩክሬን የምትፈልገው ደግሞ በተወሰነ መልኩ ጥበቃ እንደሚደረግላት ነው። በሌላ ቋንቋ ጥበቃ እኮ ማለት የአሜሪካ ወታደሮች እዚህ ይምጡ ወይስ አይምጡ ወይም የአሜሪካ ወታደሮቿን ታስፍር አታስፍር
የማንም ሊጠብቀው ይችላል ነው፣ ግን secured ይሆናል ነው አካባቢ።
Secured የሚሆንበት እድል። ያ ማለት ደግሞ ይሄኛው አካሄድ ደግሞ ቭላዲሚር ፑቲን ከሚፈልጉት ሀሳብ ጋር የሚቃረን አይሆንም። እንተ እንዳልከው ቭላዲሚር ፑቲንም በጋራ የመልማት፣ በጋራ የማደግ፣ ኢንቨስትመንቶቻቸውን ክፍት የማድረግ ፍላጎት ነው ያላቸው ከትራምፕ ጋር። ያ ማለት እዛ ቦታ ላይ አሜሪካ ብትገባ፣ ጥቅሟን ለማስከበር ስትል ብትገባ ጦርነቱ በአንድም ይሁን በሌላ ይቆማል።
ይሄ ማለት ግን አሁን ጦርነቱ ይቆማል፣ በዚህ እንስማማለን። ትራምፕ ያደርጉታል፣ ፑቲንም ያደርጉታል። ፑቲንም የሚያቆሙት ደግሞ ከትራምፕ ጋር ያላቸው ግንኙነት መሻከርና አለመሻከር ሳይሆን የራሳቸው ጥቅም ተከብሮ ነው፣ አሸናፊ ሆኖ እስከሆኑ ድረስ ነው። አሁን እያነሳቸው ያለው ነገር ሁለተኛና ሶስተኛ ጉዳይ ነው። በአጋጣሚ ሀብት ለመጠበቅ ሲባል የሚደረግ ጥበቃ
በምን መልኩ ሊጠብቁት ይችላሉ እኮ ነው አሁን የምጠይቅህ እኮ፣ እንዴት ሊጠብቁት ይችላሉ ታዲያ? በዚህ መንገድ ካልሆነ በቀር
የኔቶ አባል security guarantee እኮ ነው የሚሉት።
እሱ ነው።
security guarantee
አሁን እኮ እነሱ የሚጠይቁትን ጥያቄ አይደለም ብለህ what እሺ ምን ሊሰጣቸው ይችላል?
ይኸውልህ ነፂ፣ አሁን ተስማሙሽ ፈረሙ አይደለ? ፕሬዚዳንት ዘለንስኪ የጦርነቱ አለመቆም መቆም እኮ አይደለም እኔ የሚያሳስበኝ አይደለም። ጦርነቱ በዚህ ፊርማ ልክ ጦርነቱ ይቋጫል። የሚቋጨው ምንድን ነው? ዩክሬን give up እንዳደረገች አድርገህ ነው ልትወስደው የምትችለው። ለመሰለ
አንደኛ ስትጀምር የተሳሳተችው እኮ ዩክሬን።
ያ በቃ መጀመሪያ አንደኛ ዶናልድ ትራምፕ ሲሉት እንደነበረው ከጅምሩ መቀስቀስ አልነበረበትም። ያ ቢሆን ኖሮ security ም guarantee ስጡኛል፣ ኔቶንም ቀላቅሎኝ እንደው አግባብ ሊኖረው ይችል ነበር። አሁን ግን እነዚህን ግዛቶች አሳልፋ ከሰጠች በኋላ የሚደረጉ ድርድሮች፣ የሚፈረሙ ፊርማዎች ተጨማሪ ግዛቶችን ያለማስወሰድ ካልሆነ በስተቀር የዩክሬን security እስከ ወዲያኛው ተስተካከለ ማለት
አሁን የምትለውን point የሚፈራረሙት አሁን ለምሳሌ ለዩክሬን ሩሲያ እንደማትወራት ነው አይደል? ሩሲያ እንደማትወጋት ነው፣ ግዛቷን እንደማትወስድባት ነው። ይሄኛውን ስምምነት የሚፈራረሙት ሩሲያ ጋር ነው እንጂ ዩክሬንና አሜሪካ አይደሉም። ዩክሬንና አሜሪካ የሚፈራረሙት ስምምነት አሁን ላይ ባለው ሁኔታ
Mediator አይደሉ እንዴ? አደራዳሪ ከሆናቸው አሁን ዶናልድ ትራምፕ መሀል ላይ ነኝ ብለዋል።
መሀል ላይ ነኝ ያሉት።
ስለዚህ መሀል ላይ ያሉ ሰው ስለሆኑ
የለም እኮ አሁን ቭላዲሚር ፑቲንን በስልክ አውርተውታል ብቻውን። የቭላዲሚር ፑቲን እይታ ተረድተዋል። አሁን ከዘለንስኪ ጋር እያወሩ ነው። ከዚህ በኋላ ነው እንግዲህ ቀጣይ በሚኖረው ሂደት ላይም ያው ዩክሬን እንደምትሳተፍበት ግልጽ ነው። ፑቲንም አነጋግረዋል በድርድር ሂደቱ ላይ። እዛ ቦታ ላይ ሲሄዱ ጥቅማቸውን አስከብረው በመቀጠል ረገድ በተወሰነ መልኩ ዩክሬንን የሚጠቅም አይነት፣ ዩክሬንን የሚያስጠብቅ አይነት ነገር የሚያደርጉት ሩሲያ ጋር በሚፈረም ስምምነት ነው። እንደማትወረን እርግጠኛ ትሁንልን ከተባለ ቀጣይ ከሩሲያ ጋር በሚደረግ ስምምነት ላይ ነው፣ ገብቷል አይደል? የደህንነት ዋስትና ያረጋገጠ አይነት ስምምነት የሚፈረመው እንጂ አሜሪካና ዩክሬን ከዚህ በኋላ እንትና ከመጣ ዩክሬን የምትወርሽ ከሆነ እኔም ገብቼ ዋጋልሻለሁ የሚል አይነት ስምምነትን እንዲፈራረሙ አንጠብቅም። ከምንረዳቸው የዶናልድ ትራምፕ አመራር አንጻር ጆ ባይደን ቢሆን አዎ እንደዚህ ያደርግ ይችላል እንላለን። ይሄኛው ግን America First ፖሊሲው የሀገራት የውስጥ ጉዳይ የራሳቸው ጉዳይ ብሎ ጥቅም ያለበትን አማራጭ ብቻ የሚከተል አይነት አካሄድ ስለሆነ በዛ ቦታ ላይ ፍላጎትን ሊያስከብር የሚችልበትን መንገድ ካገኘ በኋላ then ከሩሲያ ጋር ሄደው በሚደረግ ድርድር ላይ ሩሲያ ከዚህ በኋላ ግዛት እንደማትወር፣ ከዚህ በኋላ የዩክሬንን እንደማትወጋ የመሳሰሉ ስምምነቶችን የሚያደርጉበት ሂደት ይቀጥላል። አሁን ላይ ያለው ስምምነት ግን የዩክሬንና የአሜሪካ ስምምነት እስከሆነ ድረስ ዩክሬን ቅድምም ለሶስተኛ ጊዜ ይኸኛውን ሀሳብ ማነሳው ከዚህ የተሻለ አማራጭ አለኝ የምትለው ነገር ምንድን ነው? ጦርነቱን ለማቆም ለዩክሬን፣ because ይሄ ጦርነት በቀጠለ ቁጥር ቅድም እኮ አልኩ ግዛቷን ከማጣት በዘለል አታካምስም እኮ በለው ያየነው እኮ ባለፉት 3 ዓመታት እኮ አየን አይደለ? ይሄ ሁሉ ረብጣ ቢሊዮን ዶላር እየመጣ አለንልሽ፣ ከጎንሽ ነን እየተባለች ግዛቷን አጣች፣ ምን አለች፣ ይሄ ሁሉ ጉዳት ደረሰባት እንጂ ምን የጠቀማት ነገር አለ? ስለዚህ the best way አሁን ቅድም ብያለሁ፣ መጥፎ still እንዳልኩ ነው። ከትራምፕ ጋር resource ኧን አሳልፋ መስጠቷ ለአሜሪካ መጥፎ ነው። ግን at same time ደግሞ ግዛቷን እያጣች በቀጣይ ከመሄድና ዩክሬን እንትና የሚፈራው፣ ዘለንስኪ ራሱ የሚፈራው የ USSR አባል እንደነበርን፣ በቀድሞ የሶቪየት ህብረት አባል እንደነበርን በዛው ሊጠቀልሉን ይፈልጋሉ የሚለው ፍርሃት እንዳለበት፣ እንደዛ ላለመሆን ምንድን ነው ዋስትናቸው? ከዛ ሊያስቆማቸው የሚችለው ነገር ምንድን ነው? አሜሪካ ብትገባ አይደለም ወይ? የኔ point እሱ ነው።
በሁሉም አቅጣጫ ብታየው ዩክሬን ትሸነፍ ነው። በቃ በሁሉም አቅጣጫ።
ተሸንፋ የለ እንዴ? እሱ
አዎ እኮ አሁን በትክክል አምና give up አድርጌያለሁ የምትለውን surrender አይነት ነገር ካልሆነ በስተቀር ይሄኛውን ፊርማ ፈርመው ነገ ይኸውልህ ነፂ፣ አንድም ነገር እኮ የዩክሬን ጦር እኮ ሲፋለምበት 3 ዓመት የሞላውን ጦርነት በዚህ ስምምነት እኮ አንድም ነገር እኮ የሚያሟላ ነገር የለውም። ሀብትህን ሰተህ፣ ግዛትህን ሰተህ፣ ነገ ትራምፕና ፑቲን ምን ስለሚያወሩ እርግጠኛ ሳትሆን አንድም ነገር ይሄን ያህል 3 ዓመት የተዋጋህበትን ነገር አንድ እንኳን
በጦርነት ተሸናፊ ስትሆን ደግሞ እሱ ነው የምትፈልገውን ነገር ለማስከበር አይደለም፣ የምትፈልገውን ነገር ሁሉ ለማስከበር በጦርነት ላይ ማሸነፍ አለብህ።
ምንም ጥያቄ የለም።
ከተሸነፍክ ምንም ምርጫ የለም።
ምንም ጥያቄ የለም። ምንም ጥያቄ የለም።
That's why መጥፎምና የመጥፎ መጥፎ ነው ያለችበት አማራጭ። አጣብቂኝ እኮ ብለዋል አንተ። ከባድ situation ነው። ከከባዶቹ situation ውስጥ ግን የትኛው የተሻለ?
እኔ ፕሬዚዳንት ዘለንስኪ በጣም ያሳዝኑኛል። ህዝባቸውን እንዲህ አይነት ማጥ ውስጥ የከተቱ በቃ ማለት negatively ነው ያሳዘኑኝ። Oval Office ኡ ላይ በነበረው ነገር ግን አቅም ሳይኖርህ በቃ ሀሳብ እንኳን እንዴ በጥፊ slap ሊያደርጓቸው ነው እንዴ የሚል አይነት ነገር እኮ ነው። ጎንተላ አይነት ነገር ሲያደርጉ ነበር እኮ ትራምፕ። እና የሆነ ስለ security ሲያነሱባቸው ሁሉም ተረባርበው አንተ ማነህ ምናምን ያሉበት መንገድ tone ኡ disrespect አረከን ናቁን አይነት ነገር እኮ እጅግ በቃ ኮሳሳ ስትሆን ለማንም መሪ ነው by the way፣ የማንም ሀገር መሪ የአሜሪካ ፖለቲከኞች ጋር ስትደራደር በዚህ ልክ ነው፣ እነሱን ሆነ እስካልተገኘ ድረስ። ይሄ ባለበት ሁኔታ ይሄኛውን ጉዳይ እየጠራ ይመጣል፣ በደንብ እንመለስበታለን። ግን ፑቲን በጣም እድለኛም ናቸው። በዚህ የትራምፕ order ስንለው የነበረውን ነገር ደግሞ ወደ በተወሰነ መጠን ፑቲን order ወደሚል ያመጡበትን ነገር ልትመለከት ትችላለህ። የአውሮፓ ህብረት ይቺ አዲሷ ካላስ ነው ምናምን የሚባሉት አዲሷ የውጭ ኃላፊ ጆሴፕ ቦሬልን የተኩት እሳቸው ምንድን ነው አሁን የገባን this is a clear message, the world needs new leader የሚል ሀሳብ አምጥተዋል። ግልጽ የገባን ነገር ዓለማችን አዲስ መሪ ትፈልጋለች። ስለዚህ አዲስ መሪ ማን ነው? እነ በቃ አሜሪካ ረጀች፣ ይበቃታል። አሁን ያሳዩን ነገር የማይሆን ነገር ነው። ስለዚህ ፑቲን በዚህም ተጠቃሚ ሆነዋል ማለት ነው። በሁሉም መንገድ የሆነ ስርዓት ያስፈልጋል እንደሚሉ ፕሬዚዳንት በዚህ ልክ ከአውሮፓ መሪዎች እነ ኡርሱላ ቮንደርሌን፣ እነ ኬር ስታርመር፣ እነ የጀርመኑ ኦላፍን ጨምሮ አዲሱ ሜርዝ የሚባሉት እሳቸው የተመረጡት ሁሉንም ጨምሮ እነ ኢማኑኤል ማክሮን ጣሊያን፣ እነ ፔድሮ ሳንቼዝ ስፔን፣ ሁሉም መሪዎች ከዩክሬን ጎን እንደሚቆሙ ሀሳብ ሰጥተዋል። ግን እነ ብሪታንያ እስከ ምንድን ነው አብረዋት ሊቆሙ የሚችሉት? የሩሲያና የብሪታንያ ታሪካዊ ጠላትነት፣ ታሪካዊ የሚተያዩበትን መንገድ መነጸሩን ምናምን የምናውቀው ስለሆነ ግልጽ ነው። ያም ነገር ስላለ ይቀጥላሉ አይቀጥሉም ወደፊት የምናየው ይሆናል። ግን ትራምፕ ትልቅ ሀሳብ ያነሱት "You are gambling with the third world war" የሚለውን ነገር ነው። ይሄ ምክንያቱም ምን መሰለህ፣ አሁን ባለው ሁኔታ አውሮፓ የተወሰነ ነገር እንቅስቃሴው አስቸጋሪ ነው። በፖላንድ በኩል እያሳለፈ የጦር መሳሪያ ላይሰጥ አይችልም። ሲያደርገውም ነበረ። በግልጽ መሰለፍና አለመሰለፍ ነው። ግን አውሮፓና አሜሪካ በዚህ ልክ ተገፋፍተው ተቃቅረው
ዝም አትልም አሜሪካም እውነት ለመናገር።
የሚጠገን ነገር ነው እና የትራምፕ by the way
"We're committed to NATO" እያለ ሲያወራ ለኔቶ ታማኝ ነን እያለ አቋርጫለሁ።
ከውጭ አንጻርም ለፖላንድ የበለጠ ለባልካኖች ሲባሉ for Balkans ምናምን ብለዋል።
ትንሽ ነው የሚያዋጡት። ፖላንድ 5% ነው የበጀቷ የምታዋጣው።
ቁርጠኝነቷን ስለሚመለከቱ ነው። ያን ግምት ውስጥ ታስገባለና የሚሊዮኖችን ሕይወት አደጋ ውስጥ ከተ የሶስተኛው የዓለም ጦርነት loom እንዲያደርግ እድል እየፈጠርክ ነው። ዘለንስኪ አንተ እንዳልከው በዚህ ይሄ position የለም እኮ ስለ አሜሪካም ሆነ ስለምን ልታወራ የምችልበት። አይ ለዚህ እኮ ነው በቃ position ስለሌላቸው የመደራደር በዚህ አንተና እኔ የሚያጨቃጭቀን ይችን ነገር እኮ እንደ አንድ ሉዓላዊ ሀገር እኮ ሀብትህን ታመጣለህ፣ ትፈርማለህ እኮ። ይህ እኮ በቃ extraordinary የማይታሰብ ነገር ነው። ግን ተሸንፈሃል፣ እጅ ሰጥተሃል።
ስትሸነፍ
ቀድሞ ነበረ መጥኖ የሚባለው ተረት።
አንድ scenario maybe ከሰዓትም አንጻር አሁን በቃ ዘለንስኪ ምንድን ነው አማራጫቸው እያልኩ አልነበረም? በቃ ይህንን ጦርነት ማቆም የሚለው በመርህ ደረጃ እንዳለ ሆኖ እነ ትራምፕ ላይ ጫና ሊያመጣ የሚችል ስምምነት ከማድረግ አንጻር ወይም ትራምፕ ላይ ጫና ከማምጣት አንጻር አሁን at the end of the day imagine እስኪ like እንደ እንትን አስበው፣ ዩክሬን በቃ አውሮፓ ኔቶ አልፈልግሽም አላት። ወይም ብትፈልግም እንኳን ልትገባ የማትችልበት አሜሪካ እምቢ ካለች በሌላ ቋንቋ ኔቶ አልፈልግም እያለ ነው ይህንን ጦርነት መቀጠል። ዘለንስኪ ማለት እነ ትራምፕ የተፈጥሮ ሀብትሽን አምጪ እያሏት ነው። ስለዚህ እዚህ ሁሉ ነገር ውስጥ ከመግባት እኔ እንዲያውም የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል የመሆን ፍላጎቴን ትቼዋለሁ ወይም አልሆንም። ከዚህ በኋላ በሚኖረው ጊዜ ደግሞ ከሩሲያ ከቭላዲሚር ፑቲን መንግስት ጋር ተስማምቼ በሰላም እሰራለሁ እንደ ስትራቴጂካዊ ቦታ ላይ እንደ ጎረቤት ሀገር ገብቷል። ከዛ ቭላዲሚር ፑቲንን ራሱ የደህንነት ዋስትናውን ከቭላዲሚር ፑቲን ብታገኝ።
ይህን ስትል ግን ደግሞ እነዛን አራት ግዛቶች እየተዋጉባቸው ያሏቸውን አራት ግዛቶች
አሁን agreement ነው፣ imagination ይሆናል ማለት አይደለም።
ፑቲን አይሰጡማ ችግሩ
ከዚህ በኋላ አሁን በቃ ያለችበትን ዩክሬን ያለችበትን ከ2014 በፊት አድርገህ አታስባት ዩክሬንን። አሁን ምን 2014 ባት ክራይሚያ አይደለ? ከዛ 2022 ጀምሮ ባለው ጦርነት ደግሞ እነዚህኞቹ ሄደዋል። አይ ነው በተባበሩት መንግስታት ድርጅት በመሳሰሉት የሚታወቀው የዩክሬን ሉዓላዊ ግዛት ከ2014 በፊት የነበረው ነው። ያ ግን በተጨባጭ ወይም unrealistic የምትለው
ክራይሚያን እኔ ብዙም consider አላረጋትም። እነዚህ የአራቱ ግዛቶች ነገር ነው የሚያሳስበው።
Still እሺ የእነሱ ጉዳይ የሚለይ ቢሆንም አሁን scenario ዎቹን ነው እያነሳሁልህ ያለሁት። ያደርጉታል ያደርጉትም ሌላ ጉዳይ ሆኖ ይህንን ጦርነት ከመቋጨትና ሰላሟን አስጠብቃ የተፈጥሮ ሀብቷንም አሳልፋ አትስጥ ከተባለ የሚሻላት መንገድ ምንድን ነው? በቃ ፑቲን አሁን ባለበት እንትን ይበል ይርጋ። እንስማማም ካሉ ደግሞ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አንሆንም ብለው ዩክሬኖች ከፈረሙ በቭላዲሚር ፑቲን በኩል ምን እንደሚል አናውቅም። የምስራቅ ዩክሬን ግዛቶችን
ፈረመች ምንም እኮ አይታሰብም።
የምስራቅ ዩክሬን ግዛቶችን ጉዳይም ላይደራደሩ የሚችሉበት ምክንያት የለም። አስበው ነው የምልህ፣ እንደ imagine እንደ wild thought አድርገህ አስበው። Practical ነገሩ የመጣ ነገር ሳይሆን ሌላ አማራጯ ምንድን ነው ከተባለ ከአሜሪካ ጋር የማትሰራ ከሆነ ወይም ከአሜሪካ ባቀረበችላት ፍላጎት የማትሄድ ከሆነ ሌላ ፍላጎትን ከራሱ አሁን ቭላዲሚር ፑቲን ይወረኛል ይጠቀልለኛል ነው አይደለ? Okay፣ ዘለንስኪ በቭላዲሚር ፑቲን እንደምጠቀልሉን ስጋት አለን፣ then ይህንን በተመለከተ የደህንነት ዋስትና ስጡን። ምክንያቱም ሌላ ኔቶ አያስጨንቃትም፣ ልግባብሽ ልውጣ ምናምን አይነት ነገር አያመጣም። ኔቶ already አልፈልግም ብሏል። ስለዚህ የኔቶ አባል አልሆንም ብላ ከቭላዲሚር ፑቲን የደህንነት ዋስትናን ማግኘት የምትችልበት ሁኔታ መፍጠር ቢችል ዘለንስኪን አደንቀው ነበር። At the end of the day የኔቶም አባል ሆነ አልሆነም፣ የተፈጥሮ ሀብቱንም አሳልፎ ሰጠ፣ ግዛቱንም አሳልፎ ሰጠ አይደለ? በእንደዚህ አይነት situation ውስጥ ስላለ ይሄን ሁሉ ነገር አገርህን በዚህ ደረጃ disgrace አድርገህ ስለ ሀገር የምትከራከር ምናምን አይነት ሰው ሆነ ስትቀርብ ዘለንስኪ እንደዛ ነው ትላንት ማታ ሲያወራ የነበረው።
እኔ እንትኑ ይሄ እኮ ይመጣዋል ለምሳሌ ይኸውልህ 20% ግዛቱን ሰጥቶ ሲደራደር ግዛቱን ከሰጠ በኋላ ተጨማሪ ሚኔራሎችን ሰጥቶ then እርቅ ተባለ ወይም ሰላም የሚያድነው የትኛው ነው?
አይመጣውም።
ቀሪውን ዩክሬንን ነው እንጂ ዩክሬን የምትባለው እንደ ሉዓላዊ ሀገር ወይም የ2014 ትተህ ነው ከ2015 በቃ ወዲህ ያለችውን ያህል secure ማድረግ ነው እንጂ ሌሎቹን እነዚህን አራቱን ግዛቶች እነ ዛፖሬዥያ ምናምን ሄደው ክራይሚያ አይታሰብም፣ ተረት ይሆናል።
ከ2022 ወዲህ
እነሱ ይቀራሉ። Then ድርድሩ የሚሆነው ምንድን ነው? ተጨማሪ ሀብት ለአሜሪካ ሰጥቶ ከዚህ በኋላ ያለው ቦታ ይበቃቸዋል፣ ይቺ ትበቃለች።
ከዚህ በኋላ ያለው
ግዛት አሳልፈህ ሰጥተህ ነው by the way አሁን እያልከኝ ያለው።
እሱንማ እኮ ነው የምልህ። ይሄ ግዛት አሳልፎ መስጠቱ ጉዳይማ በጦርነት ላይ አሸናፊ ሆነ ግዛትን እስካላስከበርክ ድረስ ምንም ምርጫ የለም። እሱን ተወኩ። እዚህ ባለፈው አንስቼልሃለሁኝ። ሩዋንዳ የኮንጎ ውስጥ ገብታ ስንት በግዛት የምትበልጣትን አካባቢ የተፈጥሮ ሀብቱ ያለበትን ስፍራ እንዴት አድርጋ ነው ማለት የዓለማችን 90% exporter ሆናለች እኮ፣ የኮባልት exporter ሆናለች ማነች ሩዋንዳ። እንደዛ የሆነችው ምንም ሆና ሳይሆን በቃ የጦር አቅም አለ፣ M23 አለ እዚህ ጎረቤት አፍሪካ እንኳን። ዩክሬን ደግሞ በቃ unfortunate እንጂ በጦርነት ላይ ይሄን ጦርነት ስትጀምር አምና የጀመረቻቸው ኃይሎች ከዷት ልትል ትችላለህ። ወይም እነ ትራምፕ ቀድሞ ይሄን አስበውበት ነበር አሜሪካኖቹ ምናምን፣ ሌላ conspiracy ውስጥ መግባት ይቻላል። ግን ሆነም ቀረም በተጨባጭ አሁን ላይ ባለው ነባራዊ ሁኔታ ወደ ቀደመው ግዛቷ ልትመለስ አትችልም። ከዚህ በኋላ ደግሞ ግዛቷ እንደማይወሰድም እርግጠኛ አይደለችም። ከአሜሪካ ጋር መተባበሩ ልቀጥልልህ እኮ ነው።
ይሄን እኮ ነው secure አድርጉን የሚላቸው።
ከአሜሪካ ጋር መተባበሩ ይሄንን ከዚህ በኋላ ያለውን የዩክሬን ግዛት፣ ትላንትና ትራምፕን የሙሉ interview ላይ literally ያነሳቸውን ሀሳቦችን በደንብ ተከታትለው ከሆነ ስለ ዩክሬኖች እንደሚጨነቅ እንደሚያስብ ሀሳቦችን እያነሳ ግን አማራጭ ከማጣት አንጻር ያለውን ነገር ተግባራዊ አድርጎ መቀጠሉ የተሻለ እንደሆነ ሲገልጽ ነበር። አሁን ዩክሬን ምንድን ነው አማራጯ እኮ ነው። አሁን የኔ በቃ ከመጀመሪያ ፕሮግራሙ ስንጀምር ጀምሮ ሳነሳለን እንደነበረው ለዩክሬን ጦርነቱን መቀጠል ግዛቷን አሳልፋ መስጠት አንድ፣ at least በዚህ ባለበት ቦታ ላይ ቆሞላት ግን ደግሞ ግዛቷ እንዳይወሰድላት የሚጠብቀው አካል ለማድረግልሽ ለምሰጥሽ service፣ ለምሰጥሽ አገልግሎት ክፍያ ክፈይኝ ብሎ ነው የጠየቀው።
እሺ ብላለች እኮ፣ ክፍያውን ችግር የለውም ብላለች።
ያ ከሆነ
አንተም እኮ ትራምፕ ሆንክብኝ። ካልፈለግሽ ካልፈለጋችሁ we are out፣ እንደፈለጋችሁ ብሏቸዋል። እኛም እንወጣለን። ስለዚህ ፑቲንን ስለሚያውቁት ነው እሱን
የራሳችሁ ጉዳይ ያለው ስጋት በደንብ ስለሚታወቅ።
ለምን ታዲያ fight ያደርጋሉ? እነዚህ እንደዛ ከሆነ እነዚህ አሁን አይደለም፣ እነ ዘለንስኪ በእነዚህ በአራት ግዛቶች እኮ ሙሉ በሙሉ እኮ አሳልፈው አልሰጧቸው። ለምን ይዋጋሉ?
አውሮፓውያኖቹንና ጆ ባይደንንና ቦሪስ ጆንሰንን አምነው ነው ጦርነቱን የጀመሩት።
እኮ። አሁን ባለው ሁኔታ ትራምፕ ልቋጨው አሏቸው፣ ግን መዋጋት ይፈልጋሉ። መዋጋት የሚፈልጉት ምንድን ነው? እነዚህ ግዛቶች አሁን ይኸውልህ ነፂ
አይደለም ሀገራት
ቀሪ ዩክሬንን ለቀሪ ዩክሬን ብቻ ዋስትና ይሰጣቸው ነው የምትለኝ?
ቅድም እኮ ቅድም ሳወራልህ ታሪካዊ background ኡንም ሳነሳ ለምሳሌ ጦርነት ዓለም ላይ እንዴት ነው የተቋጨው? ሰሜን ኮሪያ እና ደቡብ ኮሪያ እንዴት ነው ጦርነት የቋጩት? አንድ ህዝቦች ናቸው አይደለ? እነዛ አንድ ህዝቦች ጦርነታቸውን የቋጩት ከዚህ በኋላ ያለው ጦርነቱ የ ideology ጦርነት አልነበር። ከዚህ በኋላ ካፒታሊስት ነው፣ ከዚህ በኋላ ብለው ነው ጦርነቱን የቋጩት። ልክ አሁን ዩክሬን ባለችበት situation ላይ የልዕለ ሀያል ሀገራት ፍላጎት የጦር ግንባር proxy war የነበረ ጦርነት የሰሜን ኮሪያ ጦርነት፣ በሌላ የዓለም ክፍል ላይ ያሉ ጦርነቶች ሲቋጩ ሁሌ የሆነ lose የምታደርገው የሆነ የምታገኘው ነገር አለ። አልጋ ባልጋ ሆኖላት አሜሪካን ማለት ሩሲያ ይህን ጦርነት ስትቋጭ ራሱ የእንትና የፑቲን ፍላጎት ሁሉ ተከብሮ ላያልቅ ይችላል። ገና የድርድሩ ሂደት ስለምንመለከተው ማለት ነው። ዩክሬንም የምታጣው ነገር አለ፣ የምታገኘው ነገር አለ። የዓለም በቃ ታሪክ ነው። This how nations የተሰሩት ሀገራት እንደዚህ ነው።
አሁን ባለው ግን በቀረበው ዋሽንግተን ላይ በቀረበው የድርድር ሀሳብ ላይ ግን እንደው ተደራዳሪ ነሽ እንኳን ለማለት እንኳን እኮ ዳርቷቸዋል። እና ምን ቅድም ያነሳውልህ ነው። ምን በዚህ ጦርነት የሚፋለሙበትን ጦርነት እንደ አንድ ጥያቄ እንኳን እኮ ያነሳ ስምምነት አይደለም። ጦርነቱ ይቋጭ አይቋጭ አይደለም እኮ፣ የኪየቭንም ሰጥተው ከኪየቭ
ትልቁ important ነገር ለእንትን ምንድን ነው ብለህ ታስባለህ? ለዩክሬን
ለዩክሬን ተኩስ ማቆም ነው።
ጦርነት ማቆም ማለት ነው። ከሱ point ነው እኔም እየነገርኩ ያለሁት።
አዎ፣ ጦርነቱ ሲቆም ግን አሁን እየተዋጉ ያሉ ኃይሎች ናቸው አይደለ? እየተዋጉ ያሉት ምንድን ነው? ግዛት አናስወስድም ነው ካላቸው cause ከብዙ እስከ 10 ልትቆጥር ትችላለህ። ከዛ ውስጥ ካለው ነገር እነ ዶናልድ ትራምፕ ይዘውላት የመጡት ነገር ጦርነቱን እናስቆምላችኋለን፣ እንደዚህ በነዚህ በ rare earth minerals እንስማማ ነው። ተስማሙ። እሺ፣ ከዛም በኋላ ያሉት ነገር ፍንጭ እንኳን አልሰጧቸውም እኮ። ይሄ ይሆናል፣ ይሄ ይሆናል፣ ከግዛታችሁ ውጡ። አንደኛ እንደ አንድ ፕሬዚደንት ምንድን ነው ሊያደርጉ የሚችሉት? ይሄ እኮ ታሪካዊ ስህተት እኮ ነው። ግዛት አሳልፈህ ሰጥተህ፣ ሀብትህን አሳልፈህ ሰጥተህ፣ የወደፊት የጸጥታ ሁኔታህን እንዲገልጠህ ሰጥተህ ምናምን፣ ይሄ እኮ እንደ
ስለዚህ ይህንን መልሶ ያገኙ ነው። አሁን ግዛቷን መልሳ ታገኝ አንተ የምትለው
ድርድር ሲባል ድርድር መልሳ ልታገኝም ላታገኝም ትችላለች። ድርድር ሲባል ግን የተለያዩ ሀሳቦች፣ ኦፕሽኖች መኖር አለባቸው፣ አማራጮች መኖር አለባቸው።
ከሩሲያ ጋር ነው የሚደራደሩታ። አሁን አሜሪካና
Mediator እኮ ማቅረብ አለበት ነዚህ። Mediator ሳያቀርቡ ሀሳቡን ሩሲያ ስልክ ተደዋውሎ
የእንትና የትላንቱ የትራምፕና የዜሌንስኪ ቆይታ it was all about ዘለንስኪ አሜሪካ ሄደው ለምንድን ነው?
ሊያሳምኑ ነበር።
በዜና ደረጃ የተነገረው የ mineral earth ኡን ሊፈርሙ።
እንጂ ስለ ሩሲያ ጉዳይ ጋር ባለው የድርድር ሂደት ላይ ቅድመ ሁኔታዎቻችን እነዚህ እነዚህ ናቸው የሚለው ነገር አይደለም the main point የነበረው። የእሳቸው አሜሪካ የሄዱበት ምክንያት ስለ rare earth ኦቹ ጉዳይ ነው። ከዛ next step ነው አሁን ከሩሲያ ጋር የሚደረገው የድርድር ሂደት ላይ አንተ የምትላቸው ነጥቦች ይነሳሉ።
አይ፣ ጦርነቱ እንዲቆም እኮ ትልቅ ሀሳብ የቀረበው ጦርነቱ መቆም ያለበት እኮ መጀመሪያ እንደ cornerstone መቀመጥ ያለበት የዚህ ነገር ነው ተብሎ ነው አይደለ? ይሄኛው እኮ አንዱ የተኩስ ማቆም ስምምነት ከሩሲያ ጋር የመደራደሪያ ሂደቱ አንድ step ነው እኮ።
የስምምነቱ።
የስምምነቱ።
ስለዚህ እንደዛ ከሆነ ዘለንስኪ ጦርነቱን ለማቆም ሳይፈልግ ጨረሰ ነው የምንለው ማለት ነው። ትላንትና በነበረው ቆይታ ላይ ጦርነቱን የሚቆምበት አንድ መንገድ እነ ትራምፕ ይዘው መጡ። በዚህ መልኩ ብንሄድ ጦርነቱን የምንቋጭበት መንገድ አለ አሉ።
ይኸውልህ ነጽ፣ እኔ ደግሞ የምረዳው ማለት ቢስማማ፣ ፕሬዚዳንት ዘለንስኪ ቢስማሙ ቀሪ ዩክሬንን በሰላም ትኑር ብለው አምነው በጦርነቱ ተሸንፈው ግን ያለችዋን ዩክሬንን ይዘው ቀጠሉ፣ ግን ተሸነፉ በሚለው ነው የሚያግባባኝ።
ከዛ ያ
ሰው ድርድር አይባልማ፣ give up አርጉ ብለው እኮ እነ ትራምፕ ተሸንፋችኋል give up አርጉ ማለት ነው እንጂ ያለባቸው አደራዳሪና ብለው መቅረብ
የእነሱ point እኮ እንደ አደራዳሪ ከሚለው ነገር ባለፈ የነ ትራምፕ አካሄድ ጦርነቱን እንዴት እናቆም፣ ጦርነቱን ሶስተኛው የዓለም ጦርነት ከመሆኑ በፊት እንዴት እናስቆመው ነው እንጂ እንዳልኩ እኮ ነው፣ ትራምፕ ስለ ዩክሬን ጉዳይ ገዶት አያውቅም። ትራምፕ ስለ ዩክሬን ግዛት ምናምን፣ ምስራቅ ዩክሬን ምናምን የምትለው ነገር ገዶት አያውቅም።
ዘለንስኪም ስለማይገዳችሁ እኔ ይገደኛል እኮ ነው ክርክራቸው። ዘለንስኪ
የሚገድ ከሆነ ለመጀመሪያ ለምን ጦርነቱን ጀመርክ ነው መባል ያለበት። የሚገደው ከሆነ ጦርነቱን ለምን ጀመረ?
እነ ቦሪስ ጆንሰን ነበሩ።
ስለዚህ እንደዛ ከሆነ አሁን ያለበት situation በጦርነት በድርድር ሂደት ላይ እኮ ጦርነት ላይ በድርድር ሲቋጭ የበላይነቱን የያዘው አካል ፍላጎቱን የተሻለ ያስከብራል አይደል? ስለዚህ የተሻለ የሚያስከብር ከሆነ ሩሲያ ምስራቅ ዩክሬንን ጠቀልላለሁ፣ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም ማለቷ የሽንፈቱ የዩክሬን ሽንፈት አንድ ማሳያ ነው።
አንዱ ማሳያ
ስለዚህ ሊጠየቅ የሚገባው point አይደለም። ዩክሬን ግዛቷን አጣች፣ ፍላጎቷን አጣች የሚለው point በቃ በጦርነቱ በመሸነፏ ምክንያት የመጣባት ውጤት ነው። ይሄ ውጤት ግን እየባሰ ሂዶ ከዚህ የበለጠ ችግር ውስጥ እንዳያስገባት፣ ከዚህ የበለጠ መከራ ውስጥ እንዳያስገባት የተሻለ አማራጭ ሆኖ አሁን ላይ በጠረጴዛዋ ላይ ያለው ምርጫ ከነ ትራምፕ ጋር ተቀራርቦ መስራት ነው። ከዚህ ውጭ ያሉ ምርጫዎች ሁሉ ለምሳሌ ከአውሮፓ ህብረት አባል ሀገራት ጋር ልስራ ብትል እነዚህ የአውሮፓ ህብረት አባል ሀገራት አንደኛ አሜሪካ ላይ የተንጠለጠሉ ናቸው። ዩናይትድ ኪንግደም፣ ጀርመን፣ ፈረንሳይ የመሳሰሉት ብቻቸውን ሊያደርጉት አይችሉም። ሁለተኛ ነገር ደግሞ ጦርነቱን መቀጠል ነው የሚፈልጉት። የ700 ቢሊዮን ዶላር ድጋፍ እናደርግላታለን እያሉ ነው። With all this ወይ ለይቶላቸው ዩክሬን ውስጥ ወታደሮቻቸውን አስፍረው የሚዋጉላት ከሆነ okay፣ እነዚያ የአውሮፓ ሀገራት still ግን ምንም አይነት ተስፋ ስለሌለው፣ ያንን የምንመለከትበት ተስፋ ስለሌለው አሁን ባለው ነባራዊ ሁኔታ ጦርነቱ ቢያልቅላት ይሻላል ከሚል መርህ አንጻር ከነ ትራምፕ ጋር ተቀራርቦ መስራቱ የተሻለ ነው። ያንን የማያደርጉ ከሆነ ከፑቲን ጋር ተቀራርቦ ከፑቲን የደህንነት ዋስትና ቢያገኙ ይሻላቸዋል ዩክሬኖች።
ቶማስ ይነግረናል ነበረ ባልደረባችን፣ ይቀጥላል ድርድሩ ትራምፕን ብለዋል፣ ሀሳቦች ይቀጥላል ብለዋል።
ምንድነው አውሮፓም ጠራ መሰለኝ።
ኬር ስታርመር እንደዛ አይነት ነገሮች አሉ። ይቀጥላሉ። Update ኦቹ ብቻ ሳይሆኑ የሀሳብ ልዩነት አይደለም። Obviously ተኩስ ማቆም ማየት እንችላለን ከሚለው
ሁለቱንም perspective ማየት አንጻር ነው። እያልኩት ያለውን point አንተ
ለመስማማት it's good anyway እንመለስበታለን። አዳዲስ ነገሮች ሊኖሩ ስለሚችሉ የዛሬውን እናጠናቅቅ።
Thank you ቢኒ በጣም።
Alright፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ሀሳቦችን በተለይም ከሩሲያና ከዩክሬን ጦርነት ጋር የተገናኙ ጉዳዮችን ፕሬዚዳንት ዘለንስኪና ሪፐብሊካኑ ዶናልድ ትራምፕ በኦቫል ኦፊስ ምን አይነት ክርክር አደረጉ፣ ትርጉም አለው የለውም፣ ለነ ዘለንስኪ የትኛው ነበር የሚጠቅማቸውን የሚለውን በስፋት ተከራክረንበታል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።